የኦሮሞ ትግል እኔ እስከማውቀው ድረስ defensive ነው። በማህበረሰባዊ የሚደረግበትን ጥቃት መከላከል፣ የራስን መብት exercise ማድረግ፣ በራስ ሰው መተዳደር፣ በቋንቋ መዳኘት፣ በቋንቋ መጠቀም፣ ባህሉን በነፃነት ማንሸራሸር፣ በኢትዮጵያ ውስጥ ትልቁን ድርሻ የማግኘት recognition ን የማግኘት ጉዳይ እንጂ recognition ን ተንተራሶ ወደ domination የሚሄድ አስተሳሰብ ያለው አይመስለኝም። ስለዚህ offensive አይደለም። ወደ offensive ነት ግን የመጣ ዕለት አሁን ይሄ የምንመኘው እዚህ ወጥታችሁ አሁን genocide genocide የምትሉት አቅጥጦ በገሃድ እንደሚመጣ ምንም ጥርጥር የለኝም። እና የለየለት civil war ነው የሚሆነው። ግን ከዛ ይልቅ አሁን ይሄ ሁለቱም ማህበረሰብ በ ratio እንኳን ቢመጣ በጣም የተጋባ ነው፣ በጣም የተዋሃደ ነው። ሁለቱን በዚህ ውስጥ isolate አድርጌ ብናገረው because የፖለቲካው ጡዘት ሁለቱም ማህበረሰብ እንወክላለን በሚሉት ፖለቲከኞች መካከል ስለሆነ ነው። እኔ አሁንም ይያዝልኝ ሌሎችን degrade ማድረግ አይደለም። የኢትዮጵያ ባለቤት ሁሉም ማህበረሰብ ነው። ስለዚህ ይሄንን ጥንቃቄ ማድረግ፣ በተለይ derogatory የሆኑ word ኦችን አለመጠቀም፣ ፖለቲካው ላይ ያጠነጠነ እንዲሆን ማድረግ። ሁለተኛ እኔ እስኪገባኝ ድረስ ፖለቲካ ማለት የሰለጠነ የህዝብ የአኗኗርን ዘይቤ civilized ማድረግ ማለት ይመስለኛል እንጂ ጥላቻ አይደለም። አሁን ግን እኛ የምናየው ጥላቻ ነው፣ ከመሰዳደብ የዘለለ። እኔ አሁን እዚህ ቴዲ ጋም የማይሳደብ ቴዲን ብቻ ነው ያየሁት እንጂ ሌላም ጨዋም ተናጋሪ ቢሆን የአሽሙር ጥቃት አለው። ስለዚህ ከዚህ ነገር ውስጥ ከብሽሽቅ ፖለቲካም አልፎ አሁን ወደ ጥላቻ እየሄደ ነው። ከጥላቻ አልፎ real genocide እየመጣ ነው ያለው። ስለዚህ ይሄንን ነገር ለማቆም በጣም ብንችል ጥሩ ነው። በተለይ በውጭ ሀገር ያለን እሳቱ የሚነድበት ቦታ ላይ የሌለን ሰዎች የምናደርገው contribution ነገሩን እንዲብስ እሳቱ በጣም እንዲፋፋም ከማድረግ በዘለለ ማህበረሰቡን በእውነት ወርደን እየጠቀምነው አይደለም። ስለዚህ ይሄንን ጥንቃቄ በጣም ማድረግ አለብን። ይሄ ማለት መንግስትን መደገፍ አይደለም። መንግስት የሚወድቀው በተቀናጀ በህዝብ ኃይል ነው። ስለዚህ መጀመሪያ conflict ኡ ከየት እንደሚመነጭ ማወቅ፣ ከዛ ይህን ከተረዳን ህገ መንግስቱን ተንተርሰን በህገ መንግስቱ መሰረት ሁላችንም ያማከለ መፍትሄ ማምጣት፣ ከዛ ወደ ጋራ መፍትሄ ነው። ቅድም የሽግግር ፍትህ የተባለው አለ። እንደው 30 ሰከንድ ጨምረልኝና በሽግግር ፍትህ ውስጥም ደግሞ አንድ መታሰብ ያለበት ነገር justice ን ለማምጣት የግድ መተማመን መቻል አለብን። የገደልንም እኛ የሞትንም እኛ የሚል concept ካልያዝን፣ ቅድምም አንድ ወንድሜ ተናግሮ ወጥቷል። በአጠቃላይ ወደ ብሔራዊ እርቅና እንትን ካልመጣን ሰዎችን ተጠያቂ ባደረግን ቁጥር በዛ side ም ያሉ ተጠያቂ የሚያደርጉት ሰው ስላለ ይሄ ጉዳይ ማብቂያ የለውም። ስለዚህ ለዚህ በጣም initiative መኖር አለበት። የሆነ turning point መምጣት አለበት በኢትዮጵያ ውስጥ ልክ እንደነ ቻይና እንደ ሌሎቹ የሰለጠኑ ሀገሮች እንዳመጡት የዛ አይነት turning point ካልመጣ በደንብ በመተማመን ቀጣይ ሀገር እንዲኖረን ከፈለገን ይሄን ካላረግን እኔ እንደዚህ በዋዛ ነገሮች ይሆናሉ ብዬ አላስብም እና የግድ ሱስ ሆኖብን ነው የሚቀረው። አሁንም ይህም ፖለቲካውም የብሽሽቅ የጥላቻ ከዛ ሲያልፍ የደም መፍሰስ ሱስ ካልሆነብን በቀር እኔ መፍትሄ ይሆናል ብዬ አላስብም። አሁን እንደ አዲስ ሰውም ይችን ለመናገር ነው። በኋላ እድል ከሰጠኝ እቀጥላለሁ።
ከልብ አመሰግናለሁ። አንድ ቀላል መጠይቅ ልጠይቃችሁና ወደ አንተ እንሄዳለሁ። ለምሳሌ ኢህአዴግ የሚባል ፓርቲ አለ። ይሄ ፓርቲ በደንብ ስሙኝና comment ላይ ሁላችሁም ትሳተፋላችሁ፣ ከዛ ታነባላችሁ። ኢህአዴግ፣ ህወሓት፣ ደኢህዴን፣ ኦህዴድ እና ብአዴን የሚባሉ አራት ዋና ዋና ፓርቲዎች በጥምረት የፈጠሩት ፓርቲ ነው። ሌሎች አጋር ድርጅቶች አሉ። እነሱን ተዋቸውና አሁን ይሄን አስቡ። እነዚህ ፓርቲዎች የወጡበት ማህበረሰብ ሁሉም አመራሮቻቸውን አሳልፈው ይስጡ ቢባል እየገፈተረ ፍርድ ቤት የሚያመጣው የአማራ ህዝብ ነው? የትግራይ ህዝብ ነው? የኦሮሞ ህዝብ ነው? የትኛው ነው? ፍርዱ ለእናንተ።
አንድ ሁለት እያለ ወደ ፍርድ ቤት እየጎተተ ጆሯቸውን እየያዘ ሊያመጣ የሚችላቸው የትኛው ህዝብ ነው? ይህንን comment ላይ እናንተ እንትን ትላላችሁ። ምክንያቱም ከኢህአዲግ ጀምሮ ከዛ ማለፍ ብሎ ምናልባት ከደርግ ጀምሮ ነው ሂሳቡ መሰራት ያለበት ከተባለ እነማን ይሰጣሉ፣ እነማን ይደብቃሉ? ይህንን ለእናንተ ልተው፣ ፍርዱን ለእናንተ ልተው። እሺ አንተነህ 8 ደቂቃ አለ።
እሺ ቴዳ አመሰግናለሁ። ምናልባት ያው እኛ ጋር እዚህ ስለነጋ እንደ ማጠቃለያም ነው ሀሳቤን የማደርገውና ያው የተነሱ ሀሳቦችን እና ጠቅለል አድርጌ ዝም ብዬ ለማለፍ ያክል ብቻ ነው የምናገረው። አዲስ አበባ ላይ ያው ግብር እናስከፍላለን አይነት የሚል concept አንስቶ ነበረ። Almost ጀምረዋል ማለት ይቻላል። ያው በአንዳንድ ጉዳዮች ላይ እያየን ስለሆነ even አንዳንድ የመንግስት መስሪያ ቤቶች ራሱ force እየተደረጉ ነው ያሉት። ለምሳሌ ዋና ፍሳሽን መጥቀስ ይቻላል። ለገዳዲ ለምናምን እዛ ለማጣሪያው ላደረገበት ያላነሰ ሚሊዮን ብሮች ክፈሉ እንደተባሉ በግልጽ አውቃለሁ። የሆነ ጊዜ በስራ ግንኙነትም የነበረኝ መረጃ ስለነበረ ማለት ነው። በሌላም በሌላም ዘርፍ ላይ እንደዚህ አይነት ነገሮች ተጀምረዋል። Already ልዩ ጥቅም የሚለው የመንግስት ድርጅቶች ግብር ይክፈሉን አይነት ነገር ጀምረዋል። አህዳዊ ልሙጡን ባንዲራ ተውና ከዛ እናወራለን ወይም የሚል concept ተነስቷል። እንግዲህ አህዳዊ አንድነትን መመኘት መቼም ከመለያየት ወይም ደግሞ ከገንጣይ አስገንጣይ ፖለቲካ ይሻላል ብዬ አስባለሁ። አንድ መሆን ከመለያየት እና ሀገርን ከመበታተን የተሻለ ሀሳብ ነው ብዬ በራሴ አምናለሁ። ሌላኛው transitional government ወይም ደግሞ transitional government በሌለበት ቦታ ላይ transitional justice ን ማምጣት አይቻልም የሚል ጠቅለል ያለ ሀሳብ ነው ያለኝ። ምክንያቱም transitional government ነው መቅደም ያለበት ከ transitional justice በፊት። አሁን ያለው መንግስት legally elected ነኝ ብሎ ስለሚያስብ ወይም ደግሞ በዛ concept ስለሆነ የሚሄደው transitional justice ኡን ፍትሐዊ እንዳይሆን ያደርጋል ብዬ አምናለሁ። ካልሆነም የመንግስት መዋቅሩ ፈርሶ isolated በሆኑ ድርጅቶች የሲቪል ማህበረሰብ ወይም ደግሞ ሲቪል ድርጅቶች ስልጣኑን ይዘው ይህንን ፍትህ ካመጡ በኋላ፣ ዘላቂ ሰላም ከመጣ በኋላ እንደ አዲስ አደራጅቶ ፓርቲዎችንም ጠርቶ ተቃዋሚዎችንም whatever እንደገና election ተደርጎ ነው ትክክለኛ ፍትሐዊና ዘላቂ የሆነ ሰላም ይመጣል ብዬ የማስበው። እሱ አንድ ነው። ሌላኛው ያው አንዳንድ ሰዎች ሲናገሩ እንደመጣላቸው ስለሚያወሩ አንዳንድ ያልሆኑ ነገሮችን ይናገራሉ። ፖለቲካን ከእምነት ጋር ከብሔር ጋር ምናምን ወስደው የሚያገጫጩ ሰዎች አሉና ይቅርታ፣ ምናልባት አንድ ሰው እናንተ ደብተራ ወንጌል ሰባኪ ምናምን የሚል ነገር አለ። ያው ደብተራ ከየትኛው እምነት ጋር እንደሚያነካካ የታወቀ ነው። ስለዚህ ደብተራ ወንጌል ሰባኪ የሚል አይነት እንደሱ አይነት ነገር ባይጠቀሙ ይመከራል። ትንሽ በእድሜም ገፋ ያሉና ፖለቲካ ውስጥ የቆዩ ሰው ናቸውና እንደዚህ አይነት ነገሮችን balance እያደረጉ ቢናገሩ ጥሩ ነው። ሌላኛው ያው ምኒልክ አሁን የለም የሚል concept የቤተ መንግስቱ የጦጣ ምናምን እንትን ሆኗል ብለዋል። Okay fine፣ ችግር የለውም የለም። ግን እንደምናየው ከሆነ አለመኖሩን እስከምንጠራጠር ድረስ ነው። ምናልባትም አሁን እንደዛ ያለው ሰውዬ ሚኒልክ በሱ ጭንቅላት እና በሱ ልብ ውስጥ እየኖረ ነው፣ ወደፊትም እስኪሞት ይኖራል ብዬ አስባለሁ። ስለዚህ እንደዚህ አይነት የሰዎች ስራቸው ነው የሚቀረው። ምናልባትም እንደዚህ ያለው ሰውዬ ምንም አይነት የጻፈው ታሪክ የለውምም ሊሆን ይችላል። ታሪክ ሽማ ላይ ናቸው አሁን ለጊዜው ያሉትና አንዳንድ የሌላ ብሔር ጀግኖችንም አያት ስም እየቀየሩ ሁሉ ለራሳቸው ማድረግ ጀምሯልና እንደሱ አይነት ነገሮች አይበረታቱም። ከተቻለ የራሳቸውን ታሪክ ይጻፉና ለትውልድ ያስተላልፉ። እንደዛ አይነት ሀሳብ አለኝ ለነሱ። አፄ ቴዎድሮስንም ሁሉንም ነው ለመውቀስ እየሞከረ ያለውና please እንደሱ አይነት ነገሮች ባይደረጉ ለአገር አይደለም ዓለም የጻፈላቸውን ምናልባትም እነዚህ እንደዚህ የሚናገሩ ሰዎች ቢሞቱ ነገ ማንም ሰው ትዝ የማይላቸው ሰዎች ናቸው። ግን ለዓለም የሚበቃ ታሪክ የሰሩትን ጀግኖች ባናንቋሽሽ ጥሩ ነው። እንደ ሀገር ስለሆነ ጀግንነት የሰሩት ለሀገር እንደ ሀገር እችን ሀገር ለእኛ ለማቆየት እንጂ ለግል ጥቅም ወይም ደግሞ እንደ ቅርብ ጊዜ ቅጥረኛ ካድሬዎች ሆዳቸውን ለመሙላት የሰሩት አይደለም።
ስለዚህ እችን ታህል ካልኩኝ ከዚህ በቀረ አንድ መልእክት ብቻ ላስተላልፍና እወጣለሁ። ምንድን ነው? እኔ እንደ ግለሰብ ለእያንዳንዱ ዜጋ ወይም ደግሞ ለእያንዳንዱ በኢትዮጵያዊነቱ ችግር ለገጠመው ወይም ለተገፋ ሁሉ መቆም እፈልጋለሁ። ከዚህ በኋላ አንዳንድ ሰዎች ወይም እንደ ብሔርም እንደ ግለሰብም ፍትህ እጦት የገጠማችሁ በአጠቃላይ inbox አድርጉኝ። የደረሰባችሁ ነገር ካለ ባለኝ አቅምና ባለኝ ሁሉ ነገር ድምፅ ለመሆን እሞክራለሁ። በተለይ ድምፅ ያጣችሁ አክቲቪስትም ይሁን ተናጋሪም ይሁን ተወካይ የሌላችሁ በሙሉ ከዚህ በኋላ እኔ ለመናገር ለእናንተ I'm ready። Inbox አድርጉኝ። ሀሳባችሁን፣ የተገፋችሁበትን ነገር፣ ሁሉን ነገር። አመሰግናለሁ። Thank you፣ ጊዜ ይስጥልኝ። ያው እዚህ እኛ ጋር ስለነጋ already ወደ ስራ ነው። እናመሰግናለን። ቴዳ ያው አለን።
ከልብ አመሰግናለሁ። ምናልባት ከአንድ 5 ደቂቃ ከኢትዮጵያ ነው የሚገባው። አንተነህ ኢትዮጵያ ነው ያለው። ኔትወርኮች ሊያስቸግሩት ይችላሉ። ሀሳቡ የሚመቻችሁ ካላችሁ፣ ለሱ ይለውጠዋል ማለት ሳይሆን ሀሳቡ የሚመቻችሁ ካላችሁ በ church እንኳን የጸጋ ስጦታ የሚባል ነገር አለ። Gift ኣችሁን ስጡት፣ gift ስጡት። በተለይ ከኢትዮጵያ ለሚገቡ ልጆች gift ስጧቸው። ይሄ ጨዋነትን ማበረታቻ ስለሆነ እንዲህ እንዲህ ያለው ነገሮች ይልመድባችሁ። ያን ነው የምለው። Gift ጨዋ ላይ የምትዘሩ ሰዎች በሙሉ የእጃችን ታገኛላችሁ።
ቴዲዬ፣ እኔ በጣም አንተነህ ሀሳቡም ይመቸኛል። ጨዋ የአማራ ልጅ ነው። ጥሩ አንደበት አለው፣ ጥሩ እውቀት አለው። በርታ ማለት እፈልጋለሁ። ጎበዝ፣ ጥሩ ወንድማችን ነው። Thank you.
ምናልባት እስክትወጣ ድረስ አንድ 5 ደቂቃ ተቀመጥ። ነገ ከነገ ወዲያ ስለዚህ ያ ጨዋ ሀሳብ ላይ የምትዘሩት ነገር ነው። የዘራችሁትን በእጥፍ ታገኛላችሁ። ለፍታችሁ ያገኛችሁትን ነገር ባለጌዎች ላይ ከምትዘሩ እንዲህ እውቀት ያላቸው ሰዎች ላይ ብትዘሩ የህሊና እረፍት ታገኛላችሁ። እና እያደረጋችሁ ላላችሁ በሙሉ ከልብ አመሰግናለሁ። በተለይ ከኢትዮጵያ ለሚገቡ ይሄን ቢለምድባችሁ ለማለት ያህል ነው። እውቀት የሚሆናችሁ ነገር ሰጥቷችኋል። አንቴ ከልብ ነው የማመሰግነው። ሀሳብ ምን ምን
እኔ በሀሳብ ብለየውም ሁለቴ ሰጥቼዋለሁ። እኔ በጣም ሀሳቡ ስለተመቸኝ።
Thank you። የፖለቲካ ሳይንስ መምህር ነው በነገራችን ላይ፣ በጣም ጎበዝ ነው። ሀሳቡ ምንም ሆነ ምን ይሄ ለጨዋነት የምታደርጉት ነገር ነው እና thank you አንቴ። እሺ አማራ ዩናይትድ 8 ደቂቃ አለ። አንቴ አትውጣ፣ ትንሽ ደቂቃ ቆይና
እሺ አለሁ።
አማራ ዩናይትድ።
Thank you ቴዲ፣ አመሰግናለሁ። I think ዶክተር መረራ ጉዲና የተናገሩትን አንድ ነገር አስታውሼ ቢጀምር ደስ ይለኛል። አንድ ወቅት ምን አሉ? የኦሮሞ ፖለቲከኛ ቤተመንግስት ከገባ ወይ ራሱ ይጠፋል ወይ ሀገር ያጠፋል አሉ ዶክተር መረራ። ይህን ነገር አሁን እዚህ ያሉ ወንድሞቼን ሳይና ስመለከት ይሄ ነገር እውነት ይሆን እንዴ እያልኩ ነው እና በዛ መልኩ ነው የምረዳው። አንድ ወንድሜ I think እዚህ ሰዎች የተናገሩትን ነገር በጣም አምርሮ፣ ይሄ ምርኮኝነት እኔ ሰልችቶኛል፣ ይሄ ምርኮኛ ምርኮኛ የሚባል ነገርና በጣም አምርሮ ሲናገር ሰምቼዋለሁ። በጣም ተቆጥቶ ወይም ደግሞ በጣም አፍሮበት ሰማሁት። ይሄን ያህል ካናደደ፣ ይሄን ያህል ካሳፈረ ምን አለ ያኔ በጀግንነት ብትዋጋ ኑሮ፣ at least እንዲያው እሱ መልስ ይሆናል። በሌላ በኩል እውነት ለመናገር በርካቶች የማስታረቂያ ሀሳብ የሚመስል ነገሮች ሁሉ ሲናገሩ አይተናል። አማራ የለም ሊለን ሁሉ ፈልጓል። ብዙ ነገሮች አንስተዋል። እኔ ፕሮፌሰር መስፍን ልደቱ አያሌው ይሄን አለ ቢሉ ማንም ቅዠታም ተነስቶ አማራ የለም ስላለ አማራ ሕዝብን ያህል ትልቅ ሕዝብ የለም የሚል ማስረጃ ሆኖ ሊቀርብ አይችልም። ማንም በሰከረ ቁጥር ተነስቶ ሊናገር የሚችለው ተቀባይነት የለው። እኛ ቅድም ወንድሜ ብሎታል። በህገ መንግስቱ መሰረት አድርገን እንነጋገር ይላል። አንደኛ ህገ መንግስቱን ራሳችሁ ስለምታነሱት ነው እንጂ እኛ እንደ አማራ ይሄ ህገ መንግስት ተገቢ አይደለም ብለን ነው የምናምነው። ተገቢ አይደለም፣ ጎድቶናል። አንደኛ ቁጥራችን ቀንሶታል። ከመጀመሪያ ጀምሮ አማራውን ለመጉዳት ሲባል የአማራን ህዝብ ቁጥር ቀንሶታል። ሁለተኛ የክልል አከላለሉ ግዛቱን ሁሉ ነጥቆታል።
በሶስተኛ ደረጃ ደግሞ የመጀመሪያ preamble ኡን ካነበባችሁ ትርክቱ ራሱ የተዛባ ትርክት ብሎ የተጻፈው አማራ ላይ ጠፍጥፎታል። ሁሉም ተባብረው አማራ ላይ ጣታቸው እንዲቀስሩ አስደርገዋል ብለን እናምናለን። ለዚህ ሁሉ genocide፣ ለዚህ ሁሉ ጭፍጨፋ የዳረገን በዋነኝነት ህገ መንግስቱ ነው ብለን ነው የምናምነው። ስለዚህ እሱን መሰረት አድርገን ልንከራከር፣ እሱን መሰረት አድርገን ይፈጸምልን የምንለው ነገር የለም። ነገር ግን ከተነሳው አንጻር ግን አጀንዳው የግድ እንነጋገርበታለን። ያለው አማራጭ እሱ ነው። Even ራሳችሁ ያመናችሁበትን፣ ራሳችሁ የጻፋችሁበትን እንኳን ተግባራዊ ያላደረጋችሁትን ብለን እንጠይቃለን። ያ ደግሞ ፖለቲካው ነው፣ አማራጭ የለም። አገሪቱ የተደራጀችው በዘር ፖለቲካ ነው። በየትም መንፈራፈር አትችልም። አንዳንዶች ተነስተው አሁን የዜግነት ፖለቲካ ቢል የት አለ መንገዱ? በየት በኩል ነው የምትሄደው? የዜግነት ፖለቲካ አንጠልጥሎ እኮ የሚሄደው አማራ ጋራ ነው። Because አማራ ኢትዮጵያን ስለሚወድ አማራ መገደሉን deny ያደርግና፣ አማራ መጨፍጨፉን deny ያደርግና የዜግነት ፖለቲካ የሚለውን ሊቀበል የሚችለው አማራ ስለሆነ የእሱን ቆሻሻ ሊያራግፍ አማራ ላይ ይመጣል። ሲሞት ሲጨፈጨፍ ግን መልስ የለም። ስለዚህ ይሄንን እንኳን ሊናገሩ የማይችሉ ሰዎች ናቸው። በጣም በጣም ከስብዕና በታች የወረዱ፣ ህፃናቱ ሲታረዱ ያዩ፣ የካዱ፣ አማራ በመሆኑ ወለጋ ተጨፍጭፎ 300 400 አማራ አንድ ላይ ሲቀበር ሲያዩ የነበሩ ክደታቸውን አሁን ድረስ እያየ ነው። ስለዚህ ይሄንን at least እንዲያው ቁጭ ብሎ ለመነጋገርም የቴዲ ቤት ስለሆነ እንጂ እውነቴን ለመናገር በእነሱ ቤት ገብቼ አልናገርም። Because ልንደማመጥ ስለማንችል፣ ልንግባባም ስለማንችል፣ አጀንዳውም ራሱ አጀንዳ ሆኖ ሊመጣ ስለማይችል፣ ያረደኝ አካል እየካደኝ ከእሱ ጋር አርደኛል አላረድከኝም የሚል ሳጣ ገባው ስለማልገባ፣ ግን እዚህ ነፃ ሜዳ ስለሆነ እዚህ ሚዲያ ላይ መጥቶ ሲናገሩ at least በተወሰነ ደረጃ ራስን ቆጥበን እየተናገርን ያለ ነው፣ እያወራን ያለ ነው። ስለዚህ የአማራን ህዝብ ጭፍጨፋ deny አድርገው መልሰው ደግሞ ስለ ሀገር ስንል አብረን እንስራ፣ ስለ ሀገር ስንል እናንተ ተውት፣ ትግሉን አቁሙት ይሉናል። የመጀመሪያ የመንግስት አካል ነው ለዚህ ለሰላም መንገድ መክፈት ያለበት። ግድያውን አቁሞ፣ ኃይሉ መጠቀሙን አቁሞ፣ በህዝብ ላይ ድሮን መደብደቡን አቁሞ፣ የራሱን ህዝብ በጠላትነት ፈርጆ ከመጨፍጨፍ ድርጊት አቁሞ፣ ካድሬዎቹን አንደበት ዘግቶ መንግስት ነው facilitate ማድረግ ያለበት። የመጀመሪያው ስራ እሱ ነው። ስለዚህ ይህን ሲያደርግ ሌላው አካል at least ተጎዳው የሚለው አካልም በማንነቱ የሚጠቃው አካልም ግድያው ከቆመለትና ወደ ሰላማዊ መንገድ ከተስተካከለለት የማይመጣበት ምንም ምክንያት የለውም። ስለዚህ እየጨፈጨፍከው ግን እየጨፈጨፍኩ ነውና አትናገር ነው እያሉ ያሉት። መጨፍጨፍህን አትናገር፣ ከተናገርክ ደግሞ እጨምርብሃል ይለዋል። ያስፈራሩናል እኮ፣ እዚህ እኮ አሉ። የእናንተ ንግግር ነው እዛ ጋር እንዲህ እያደረገ ያሉ እየተባለ ነው። ስለዚህ የህዝባችንን መገደል ማን ይናገር? ማን ይመስክር? ማን ይጩህ? እንደ አማራ እየተጨፈጨፈ ሁሉም በጥግ ጥጉን ይዞ ጸጥ ብሏል። ይሄንን አትናገሩ የሚሉን ፖለቲከኞች ነው እዚህ ጋር እየመጡ እያየናቸው ያለ ነው። እና ይሄ ተገቢነት የለውም። ቀጣይም እንደ ኢትዮጵያዊ አብሮ ለመቀጠልም፣ ቀጣይም እንደ ህዝብ አብረንም ግንኙነታችን ለማጠናከርም መንገድ መፍጠር ያስፈልጋል። መንግስት ነው ዋናው ሚና ሊጫወት የሚችለው። Power ኡ ያለው እሱ ጋር ነው። ስልጣኑ ያለው እሱ ጋር ነው። ስለዚህ extra mile ሂዶ ይሄን የማስተካከል ስራ የመጀመሪያው የመንግስት ስራ ነው። መንግስት አሻጥር እየሰራ ራሱ ተቋም ፈጥሮ ራሱ የሚቆጣጠረው አካል አድርጎ ገለልተኛ ነው የሚለን ማንን ለማጥቃት ስለተፈለገ ነው? ማንን ለመጨፍጨፍ ስለተፈለገ ነው? ወይም ደግሞ አሁን ስለተንገዳገደ ተመልሶ ያን survive የሚያደርግበትን እድል እና አንገዳገዱኝ የሚሉትን አካላቶች ሁሉ ለማጥቃት ሌላ system ሲሰራ ቁጭ ብሎ ማየትና መተባበር ተገቢም አይደለም ነው። ስለዚህ እኔ የፈለጋችሁትን መናገር ትችላላችሁ። በዘር አንድም ቀን የትኛውንም ማህበረሰብ ላዋርድም አልሞክርም። የትኛውን ማህበረሰብ እንደ ማህበረሰብ አልናገርም። ለእናንተ ብዬ አይደለም፣ ህሊናዬም አይፈቅደውም ራሱ እንደ አማራ ህሊናዬ። ነገር ግን የኦሮሞ ፖለቲከኞች ብዬ ስናገር የኦሮሞን ህዝብ ነው የምትሉ ራሳችሁ ናችሁ፣ እኔ አይደለሁም። አሁን መረራ ጉዲና ያሉትን ያነሳሁት ራሳቸው ትልቁ ፖለቲከኛ ናቸው። የኦሮሞ ፖለቲካ ቤተመንግስት ከገባ ወይ ራሱን ያጠፋል ወይ ሀገር ያጠፋል ያሉት እኔ ሳሚ አይደለሁም ያልኩት። እና በዚህ ደረጃ ሁላችሁም እንዲያው ማንነታችሁን ገልጻችሁ ትናንትና የፈለገ ማንም ሰው ይችላል፣ ፖለቲካ ነው፣ ልትቀየር ትችላለህ፣ አትቀየርም የሚል ነገር የለኝም። ነገር ግን ህሊና አለ። የታረዱ ህፃናቶች አሉ፣ የታረዱ እናቶች አሉ። እሱን ማሰብ ማንችል ከሆነ አሳዛኝ። አሁን አንድ ወንድማችን ከኔ በፊት የተናገረው መጪው ነገር ያሰጋል አለ። Thank you። እሱ ማሰብም ራሱ በጣም ጥሩ ነገር ነው። ምክንያቱ እየታረደ አላረድንህም እያልከው ያ ማህበረሰብ extremely ራሱንን ከመጥፋት ለመዳን ይታገላል። ሌላው ማህበረሰብ ነው በዚህ ልክ እየተዘጋጀ ነው። ስለዚህ ችግሮች አሉ ማለት ነው። ፖለቲከኞች ውስጥ ውስጥ የሚሰሩ ስራ አለ ማለት ነው። ክፋቱ ተንኮሉ አለ ማለት ነው። እነዚህ ሶስት አራት አደረጃጀቶች አንድ ሴል መሆናቸውን ግልጽ ነው። ቴዲ፣ አንድ ነገር ልናገር ቴዲ። ኦነግ ወደ ኢትዮጵያ ሲገባ ከኤርትራ በረሃ 1000 ወታደሮች ነው ያስመዘገበው፣ ለመንግስት ያስረከበው። 1000 ወታደሮችን ሲያስረክብ አቶ ለማ ወስደው የኦሮሚያ ልዩ ኃይል ውስጥ አስገብተው ኮርስ ሰጥተው እነዛ ኃይሎች ናቸው አሁን ሸኔ ብሎ ኦነግ ብሎ አሁን የወጡት። እስከ ዛሬ ድረስ ቴዲ በመንግስት መስሪያ ቤት ደሞዝ ይከፈላቸዋል። አሁን የወጡ ሰዎች ሸኔ ተብለው በረሃ ገብተው ሸኔ ተብለው ኦነጉን እየተዋጉ እስከ ዛሬ ድረስ የኦሮሞ ክልል ደሞዝ ይከፍላቸዋል። ማንም ሰው ግን ተናግሮ አያውቅም። አንድ ሁለት ሶስት አይደሉም። በጣም በጣም እልፍ አላፍ ታጣቂዎች የመንግስት ደሞዝተኛ ናቸው። ግን እነሱ በረሃ ነው ያሉት። ይሄ ሴራ ምንድን ነው ነው ማለት ይሄ ሴራ ወዴት እየወሰደን ነው? ምን እየተሰራ ነው? አስብ እንግዲህ ከታች ከበረሃው ጀምረ ከወለጋ ጀምረ እስከ ሀረር ጫፍ ድረስ ያለውን አቅጣጫ ስትሄድ ያን ሁሉ ቦታ ሲይዙ፣ okay፣ ያን ሁሉ ቦታ ሲይዙ መንግስት ምን ያህል እየተባበረና እያስታጠቃቸው መንግስት ምን ያህል facilitate እያደረገ እንደሆነ ይህ ነው። ስለዚህ ብልጽግና ብልጽግና ስንል የኦሮሞ ብልጽግና ስናነሳው የኦሮሞ ጥላቻ አይደለም፣ core ኡ ስለሆነ ነው። ትናንትና ኢህአዴግ በነበረ ጊዜ TPLF የሚነሳው core ኡ ስለሆነ ነው፣ የዛ የድርጅቱ core ስለሆነ ነው። አሁንም የብልጽግና ዋናው core የኦሮሞ ብልጽግና ነው በዋነኝነት የሚያሽከረክረው። ስለዚህ ተጠያቂ የምናደርገውም የኦሮሞ ብልጽግና ነው። በዋነኝነት ሀገር እየመራ ያለው፣ በዋነኝነት በኃላፊነት ኢትዮጵያ እጁ ላይ ያለችውና የህዝቦች መከራና ስቃይ እሱ ተጠያቂ የምናደርገው ከዛ አንጻር ነውና በዛ ብታዩ ጥሩ ነው። አመሰግናለሁ ቴዲ።
Okay, thank you አማራ ዩናይትድ። ለአንተነህ gift የሰጣችሁ በሙሉ እግዚአብሔር በሚሊዮን እጥፍ ይስጣችሁ። ለሌሎችም እንደዚህ ይልመድባችሁ። ይሄ ለአንተነህ ሳይሆን ለጨዋነት support እያደረጋችሁ ነው። ነገ ከነገ ወዲያ እውቀት ያላቸው ሰዎች፣ ጨዋ ሰዎች እንዲመጡ ነው የምታደርጉት። እዚህ ቲክቶክ ላይ መለመድ ያለበት ነገር ነው ብዬ ነው የማስበው። አንቴ ከልብ አመሰግናለሁ። የመተኛ ሰዓት ስለሆነ
እኔም አመሰግናለሁ፣ ወዳችኋለሁ። ያው Next እስከምንገናኝ ሰላም ቆዩ።
እንገናኛለን። Thank you.
እግዚአብሔር ይስጥልኝ።
ቹቹ ፈይ መስፍን ስትናገር ቹቹ ስለነበር አሁን የቹቹ ነው። ከዛ ወደ አንተ እመጣለሁ። 8 8 ደቂቃ ነው የምሰጣችሁ። ከቹቹ በኋላ ግን ቶሎ ቶሎ እንዲደርሰን ወይ ሰባት ወይ ስድስት አድርገዋለሁ እየቀነስኩ ስለመጣ። እሺ ቹቹ 8 ደቂቃ ነው።
አመሰግናለሁ ቴዲ ለተሰጠኝ እድል። ያው እኔ በተለይ እንግዲህ ለ more react ለማድረግም ነው ወንድማችን unfair በሆነ መንገድ እንግዲህ አሁን ችግሩ ምን መሰለህ፣ ኢትዮጵያዊነትን የሆነ አካል በራሱ ቀሚስ ሰፍቶ ኢትዮጵያዊነት እንዲህ ነው ብሏል። Already establish ያደረገው የሐሰት ትርክት አለ። አሁን ራሱን የአማራ ብሔርተኛ ብሎ የሚጠራው አካል ማለት ነው። እና አንዱን ወንድማችን የሆነ ወቅት እኛ ሶፋ ገዝተንልህ፣ የሆነ ወቅት እኛ ቲቪ ገዝተንልህ፣ እንግዲህ ኢትዮጵያዊ ብሎ ፖለቲካ ሲሰራና ለህዝቡ ሲታገል ነው ቲቪ ከገዙም የገዙለት፣ ሶፋ ከገዙም የገዙለት። እንዲህ አይነት ግብዝነት ያኔ ኢትዮጵያዊ ሁነህ ነው የረዳኸው። አሁን የአማራ ብሔርተኛ ነህ፣ እርሳው በቃ። ኢትዮጵያዊ ሁነህ ያረከው እኛ አማሮች ነን ምናምን አይባልም፣ ነውር ነው። ኢትዮጵያዊ ነበር፣ አሁን ኢትዮጵያን ክደሃል። በበሽታ መሳለቅ፣ በስብዕናው መምጣት ነውር ነው። ለዛ ነው እናንተን የምንጠየፈው። ለዛ ነው ወደ አራት ኪሎ እንዳትመጡ የምንሰራው። በጣም ነው የምንጠየፋችሁ። Okay፣ አሁን ወደ ፖለቲካ እሄዳለሁ። የአማራ genocide የለም ኢትዮጵያ ውስጥ። አማራን እንደ አማራ ለይቶ ለመጨፍጨፍ፣ ለመግደል፣ ለማፈናቀል ፕሮግራም ሰርቶ የተንቀሳቀሰ የፖለቲካ ፓርቲም የለም፣ ህዝብም የለም፣ ቡድንም የለም። Entity በ group ደረጃ አታመጣም። የሐሰት ትርክት እየፈጠርክ ሚዲያ ይዣለሁ ብለህ ኢትዮጵያዊነት ማለት እኔ ማለት ነኝ። ዘበርጋ ሁነ ኢትዮጵያዊነትን ለእኔ አታስተምረኝም። ደላንጎ ሁነ ለኢትዮጵያዊነትን ለእኔ አታስተምረኝም። ሀጎስ ሁነ ኢትዮጵያዊነትን ለእኔ አታስተምረኝም እያልክ በትምክህት 130 ሚሊዮን ህዝብን ንቀህ፣ በደንብ ይሰመርበት። የጋምቤላው experience ለአንተ ምንም አይደለም። እንደውም ኢትዮጵያዊም አይደለም፣ ሱዳን ነውም ትለዋለህ አንዳንዴ። እኔ ያደግኩበት የጅማው፣ የዳውሮ፣ የየም፣ የሌላው experience፣ የኦሮሞም ጭምር የጉራጌውም ጭምር ለአንተ ምንም አይደለም። አባይን ተሻግሮ መጥቶ ሊያስተምር አይችልም። In fact አባይን ተሻግሮ መምጣትም የለበትም። ለምን ይመጣል? እኔ ወደ እሱ እመጣለሁ እንጂ እሱ ወደ እኔ ለምን ይመጣል? ወዳጄ፣ ይሄ በአሁን ዘመን አይሰራም፣ አልፎበታል። ኢትዮጵያ ውስጥ ሁሉም ባለድርሻ ነው፣ stakeholder ነው። ሀገሩን በመገንባትም ለሀገሩ አስተዋጽኦ በማድረግም በመሸለምም ሁሉም ድርሻ አለ። ባረጀ ባፈጀ ትርክት መንቀሳቀስ አያስፈልግም። ራስን update ማድረግ አለብህ። ሶፍትዌሮች update እየተደረጉ ነው። ራስን update አድርግ፣ ከዘመኑ ጋር ተንቀሳቀስ። የዘር ጭፍጨፋ ተፈጽሞበት እንኳ ቢሆን close በጣም የቀረበ ሁኔታ ያለው በትግራይ ነው። እንደ ህዝብ 360 ዲግሪ አፍነኸው፣ ረሃብን weaponize እያረክ፣ ጾታዊ ጥቃትን weaponize እያረክ፣ በትርክት ትግርኛ ተናጋሪ እያልክ፣ የቀን ጅብ እያልክ በዋነኛ bandwagon ውስጥ ገብተህ ጭፍጨፋው እንዲፈጸም ካደረግክ በኋላ ተው እያልኩ ያኔ እኔ እያለቀስኩ እየተናገርኩ ዛሬ መተህ እኔ ላይ የዘር ጭፍጨፋ ተፈጽሟል የሚሰማህ የለም። ትክክልም ስላልሆነ አልተጨፈጨፍክም። አንተ እኮ ዛሬም እኮ ኢትዮጵያ ውስጥ lingua franca ነህ። የኔ አይደለም የምትለው ቋንቋ፣ ፊደል ቀረጽኩ አይደል የምትለው አንተ እኮ ነው ያለው። ዛሬ አብይ አህመድ state dinner ቢያዘጋጅ፣ አንቶኒ ብሊንከንን ጠርቶ state dinner ቢያዘጋጅ አንተ የኔ በምትለው ቋንቋ ነው። አንተ የኔ በምትለው ባህል ነው። አንተ የኔ በምትለው አልባስ ነው። እሱን እንከራከራለን። የእኛ የኢትዮጵያውያን ነው ነው እኔ የምለው፣ ያንተ አይደለም። ያንተ የሆነ ምንም የለም ነው እኔ የምለው። በድፍረት እላለሁ ይሄን ምክንያት ስላለኝ። ነገር ግን ይሁን ያንተ እንበል for hypothetical purposes፣ ለዚህ ክርክር ብለን እንደዚህ ባለ privilege እየኖርክ በዘሬ ተጨፍጭፌያለሁ፣ በማንነቴ ተጨፍጭፌያለሁ፣ በማንነቴ ተፈናቅያለሁ ብለህ ፖለቲካ ለመስራት ትሞክራለህ። ቹቹ ግን አለ፣ እውነትን አምጥቶ ይጋፈጣል። አትችልም። ብዙ ነን፣ ሚሊዮኖች ነን። ውሸት ተርከህ ቤተ መንግስት መግባት አትችልም። አማርኛ ቋንቋ ምክንያት የተበደሉ ሰዎች ካሉ እኔ ያለው ሚሊዮኖች አሉ። በደማዊ ማንነት አማራ አይደለንም የሚሉ ስራ አጥተዋል። በኦሮሚያ ውስጥ ስራ አጥተዋል። በደቡብ ውስጥ ቴዲ ያደገበት ቦታ። ምክንያቱም ሐዋስኛ ሲዳምኛ ካልቻሉ ከተማ ውስጥ ሐዋሳ ሲኖሩ ላይችሉ ይችላሉ። ነገር ግን ከኢኮኖሚ privilege፣ ከ mayor ከመሆን፣ ጠበቃ ከመሆን ተገለዋል። ነገር ግን አማሮች አይደሉም እያልካቸው ነው፣ አግላሃቸዋል ከፖለቲካ። ሲበደሉ ግን፣ ሲጨቆኑ ግን፣ ለ30 ዓመት ከ system ኡ marginalized ሲሆኑ ግን ጉዳይ አይደለም። ስለዚህ ይሄ let me have the cake and eat it too፣ ኬኩንም ሊያዝ ልብላውም የሚል አባባል አይሰራም። ሀቅ ይዘህ በትክክለኛው መንገድ ወይ ትሄዳለህ። እንደ ብሔርተኛ የምትሄድ ከሆነ ብሔርተኛ ነኝ ካልክ ከ83ቱ አንዱ ነኝ ያለው ህገ መንግስት ላይ አብሬ እሰራለሁ፣ ፌዴሬሽኑ እንዲሰራ፣ ህዝባዊ ወያኔ ሓርነት ትግራይ ያወጣው ህገ መንግስት እንዲሰራ አስተዋጽኦ አድርጋለሁ፣ ብሔርተኛ ነኝ ብለህ መቀጠል ትችላለህ። ችግር የለውም። በቃ ብሔርተኛ እኔ ባልደግፈው ወይም ደግሞ ሊበራል ዲሞክራሲ ለማምጣት፣ ኢትዮጵያዊነት ለማምጣት፣ አንድነት ለማምጣት ትሰራለህ። Out of thin air ሶስተኛ lane ፈጥረህ either ፌዴሬሽኑ እንዳይሰራ or የዜግነት ፖለቲካ እንዳይመጣ ግን መሀል ላይ አጫዋች ሁኜ ሀገሪቷን ለማፍረስ፣ ኢትዮጵያ ውስጥ ምንም አይነት stable ፖለቲካ እንዳይኖር የ destroyer ወይም የ spoiler ሚና እየሰራው እኖራለሁ። It's not even fair ም አይደለም፣ morally bankrupt ነው። ፈጣሪን የምትፈሩ ከሆነ እግዚአብሔርም የሚፈርድባችሁ ነው። ይህን ነው በግልጽ በድፍረት የምናገረው። የጊዜ ጉዳይ ነው። በነገራችሁ ላይ ፈጣሪ ካለ ይፈርድባቸዋል፣ ህግም ፖለቲካም ይፈርድባቸዋል። ምክንያቱም ሰው ግራ ተጋባ። ምንድን ነው የሚፈልጉት እነዚህ ሰዎች? እርስ በርሳቸው አይስማሙ። ሰዎችን በበሽታ ያሸማቅቃሉ። ሰዎችን በቤተሰባቸው ላይ ዛቻ ያወጣሉ።
እኮራበታለሁ። እዚህ ቴዲ ቤት የምመጣው አይመጥነኝም። የሚመጥኑኝ የሚያዳምጡኝ ሰዎች ናቸው። ቴዲ ነው የሚመጥነኝ። እኔ መቶ አለቃ ነኝ። እሱ አፄ ቴዎድሮስ ለሀገር ሞተ ይልሃል። እኔን ግን አይ ሙርከኛ ነኝ ይለኛል። እንደ ቴዎድሮስ ጥይት ጠጥተህ ካልሞት ከወታደር አይደለህም። ለሀገርህ ወጥተህ አንተ ስትሞት እሱ ባንዲራህን ለብሶ አዝማሪው ሲዘፍን ግን እሱ ኢትዮጵያዊ ነው። አዝማሪ ጋር አንድ መቶ አለቃ ቁጭ ብዬ ማውራት ራሱ ቴድንና አድማጭን እንጂ እማከብረው እዚህ ውስጥ ያሉ አዝማሪዎች ከኔ ጋር የመቆምም ስለ ኢትዮጵያ የማውራት ሞራል የላቸውም። መጀመሪያ ወንድ ሆነው ቁምጣ ታልቀው ለብሰው ጸጉራቸውን ተላጭተው ለእናት ሀገሬ ኢትዮጵያ እሞታለሁ ብሎ ማሰልጠኛ መግባት ይፈልጋል። እሱ ወንድ ስትሆን ነው። ወንድ መወለድ አይደለም፣ ጾታዊ ብልት ምናምን ኖሮ አይደለም። ወንድ የሚባል ልብ ሲኖር ጥይት ሲሰማ ከታች የሚልህ ሁሉ ሙርከኛ ብሎ መሳደብ ነውር ነው ነው። አገር በወታደር ነው የምትከበረው። የሚሞት ሰው ካሌለ የምታለቅስለትና የምትለብሳት ባንዲራ የለችም። ሁለት፣ ሶፋችንን መልስ የሚል አንድ እዚህ ድልብ አለ። አንዴ ኢትዮጵያዊ፣ አንዴ አዲስ አበባዊ፣ አንዴ ውደት ማንነት በእናቴ ኦሮሞ በአባቴ አማራ ነኝ የሚል፣ እናቱን ክዶ አባቱን ብቻ የመረጠ፣ 9 ወር የተሸከመችዋን የኦሮሞ እናት ትቶ ያላየውን አባት ያመነ ማሊያ ለብሶ ቁማር የሚጫወቱ ሰዎች ሶፋ ብቻ አይደለም የምትወስድ ከሆነ በልቼ የጠጣሁት ተረፈ ምርትም አለ። እሱንም መውሰድ ትችላለህ። ለምን ሶፋ ብቻ ትጠይቀኛለህ? የሰጠኸኝ የበላሁት የጠጣሁት አማራ ነኝ ብሎ ራሱን አስመዝግቦ የሰጠኝ አንድም ሰው የለም። እኔ አማራ ነኝ፣ እኔ የአማራ ብሔር ነኝ የሚል የለም። በሰጠው ከጠየከኝ ግን ሶፋውን ብቻ አይደለም በልቼ የጠጣሁትም ነገር ተረፈ ምርቴንም ከዚህ ከኔ ቤት ውስጥ ማስመጠት ትችላለህ። ችግር የለም። ለጠየቀኝ መልስ ነው። ምክንያቱም ጠይቀኛል፣ ሶፋ ስጠኝ አማራ ነው ያለበሰ ስላልከኝ ማለት ነው። እኔ ግን አማራ ነኝ ብሎ የሰጠኝ ሰው የለም። አንተ ግን አለክ፣ አንተ ግን አለ። አንዴ በአዲስ አበቤ ስም ገንዘብ ስትለቅም እሱ ሲደርቅብህ፣ አንዴ ኢትዮጵያ ባንዲራ ልብስ እኔ በአማራ በኦሮሞ ስም አልጠራም ውደት ማንነት ነው ያለኝ ብለህ ከኔ ጋር ስትከራከር የነበርክ፣ ከዛ ግንቦት 7 ስትደርቅ ወርደ የአማራ ብሔርተኛ መቆመሪያ ነው። ብዙ ጊዜ ምን መሰለ፣ እነዚህ መወለጃ ባህላቸውንና ቋንቋቸውን ከስረ መሰረት ማንነታቸውን አውቆ ያላደጉ ሰዎች የሚመርጡት አማራጭ የአማራን ብሔርተኛ ነው። ምክንያቱም የአማራ ብሔርተኛ አማርኛ ቋንቋ ተናጋሪ ስለሆነ ኦሮሞ ጋር መምጣት አይችሉም፣ ትግሬ ጋር መሄድ አይችሉም፣ ጉራጌ መሄድ አይችሉም። እዛ ባህል አለ፣ እዛ ቋንቋ አለ፣ እዛ ማንነት አለ። አማራ ጋር ልሙጥ ባንዲራ ለብሰክ፣ አማራ ስል ህዝቡን አይደለም፣ ጨዋ ህዝቡን አይደለም። እዚህ መጥቶ አዝማሪ ምስቱን እየሰደበ በመሲንቆ ለሚዘፍነው ፖለቲከኛ ነው። የኔም ባንዲራ ከጀርባ አድርጎ እኔ የቆሰልኩላትን ባንዲራ ለብሶ ኢትዮጵያ እኔ ነኝ ብሎ ለሚያለቅሰው ነው መልሴ። እሱ ጋር ብቻ ነው መግባት የሚችሉት እነዚህ። ይሄ ከኔ ጎን ያለ ድልብ አለ። እሱ እንደሱ አይነት ሰዎች በራቸው ክፍት ሆኖ የፖለቲካ ጨዋታ ሜዳ የሚያገኙት የአማራ ብሔርተኛ ጋር ነው። መስፈርት አማርኛ መናገር፣ ኦሮሞ ፖለቲከኛ መተቸት ብቻ ነው የሚጠበቅ። ኦሮሞ ጋር እስከመጣ የት ነው የኦሮሞ? ቱለማ፣ መጫ፣ ቦረና ብሎ ጎሳህን ጠይቆ መርምሮ ለኦሮሞ ህዝብ ማንነት ከባህሉ ጀምረ ነው ኦሮሞነትን የምትገልጸው እንጂ ቋንቋ ስለተናገርክ፣ ጨረስክ። ቋንቋ ስለተናገርክ ኦሮሞ በለው በር ከፍቶ ፖለቲካቸው ላይ ስለማስጨፍሩክ መጨፈር የምችለው የአማራ ብሔርተኛ ክፍት በር ነው። አማርኛ መቻል፣ ልሙጥ ባንዲራ ለብሶ ማልቀስ ብቻ ነው የሚጠበቅብህ። ቴዲዬ፣ እኔም ዛሬ በጣም ሌሊት midnight አልፏል። መልካም ሌሊት፣ መልካም ጊዜ። ስለሰጠኝ እድል በጣም ነው የማመሰግነው። Thank you።
አመሰግናለሁ መስፍኔ። እሺ፣ አስቸጋሪ ነው የኛ ህዝብ እኮ ሰው። እሺ፣ አንዳንድ comment ኦችን እያነበብኩኝ ነው። Comment በተደጋጋሚ እንደምናገረው ምንም ማድረግ አልችልም። Comment ላይ በኃላፊነት comment ብትጽፉ አበረታታለሁ። ከዛ ውጭ ግን ይሄ በዚህ ነው ሀሳቤን ስሜቴን የምገልጸው ካላችሁ ምንም ማድረግ አልችልም። እኔ ልቆጣጠር የምችለው እዚህ stage ላይ ያሉ ሰዎችን ነው። ግን አዝናኝ comment ኦች፣ ቀኔን ምንም እንዳይሰማኝ በሳቅም አንዳንዴ ሳቄን ማፍነው comment ኦች ምናምን ስለማይኖር አልፎ አልፎ እና በ comment የምታዝናኑ ሰዎች እድሜያችሁ ይርዘም። ከዛ ውጭ ምንም አይደለም። እሺ፣ አዲስ ታይምስ 6 ደቂቃ አለ።
Thank you ቴዲ። እንግዲህ ወንድማችን ወርዷል። ስሙን ብንጠራው fair ይመስላል። ከጎኔ ያለው እያለ ሲጎሽም ነበርና መስፍን ፖለቲካውን ተወና ያው ድሮ በኢትዮጵያዊነት እናውቀዋለን። ግን ምን እንደሚነገር አደባባይ አይመጥነኝም አይመጥኑኝም ሲል ነበር እና ተረፈ ምርት ምናምን ይላል። አደባባይ ላይ የማይወራ ነገር እኔ ሶፋው ነው የሚጠቅም ነገር ያየሁት፣ እሱም እኛ የሰጠነው ነው። ተረፈ ምርትንማ እዛ የሆነ ቦታ ወሰደ ጣለው የማይባል ነገር አደባባይ ምን ይነገራል አይነገርም። የቋንቋ መረጣ ሳትችል ወንድማችን መስፍን አደባባይ ባትወጣ ጥሩ ነው። መጀመሪያ publicly የሚነገሩ ነገሮች ምንድን ናቸው? ለሚዲያ የሚመጥን ቋንቋ ምንድን ነው ማለት ተማር እልሃለሁ ወንድሜ፣ ለሌላ ጊዜ ተምረና። መስፍን ፈይሳ እኔ በጣም ነው የሚገርመኝ ያነሳው ነገር። ለምሳሌ እንደ እውነት ለመናገር ቅድም ያነሳቸው genocide፣ እኔ ቅድም በስሜት የተናገርኩት genocide አማራ ላይ ተፈጸመ ይላሉ፣ አልተፈጸመም። ወለጋ በጦር አንገት ሰክተው እያለ ሲያወራ ነበረ። እኔ ቴዲ የእሱን ቪዲዮ አይተው ከሆነ አላውቅም። እሱ ቪዲዮ የአንድ ሰው ቪዲዮ ነው። ማን ያድርገው፣ አማራ ያድርገው፣ እዛ ኦነግ ያድርገው፣ ሸኔ ያድርገው፣ አብይ ያድርገው መረጃ የለውም። እውነት ለመናገር አንድ በኢትዮጵያ ባንዲራ የለበሰ፣ የወታደር ባንዲራ የለበሰ በኢትዮጵያ ባንዲራ አንገት ይዞ አሳየን። ኦነግ አድርጎት ቢሆንስ ምንድን ነው proof ኡ? ወለጋ ላይ እንዲህ ተደረገና አማራ አደረገ ብለው ይነግረዋል። ተመሳሳይ መጥቶ ግን ከአርባ ጉጉ ከበደኖ ጀምሮ የጨፈጨፉትን የገደሉትን ይክዳሉ። እስከ ዛሬ ለገጣፎ፣ ቡራዩ፣ ሐረር፣ አርሲ፣ ባሌ እንዴ ስንት ቦታ ነው የጨፈጨፉት? ስንት genocide ነው በአማራ ላይ የፈጸሙት? ማውራው የኦሮሞ ብሔርተኞች including ስልጣን ላይ ያለው የኦሮሞ ብልጽግና ተባባሪዎቹ እነ መስፍን ፈይሳ እንጂ የኦሮሞ ሕዝብ አይደለም። እሱ የኦሮሞ ሕዝብ ተጠያቂ ነው ሲል ነበር ቅድም እንዳሳየው ቪዲዮ አይደለም። ሕዝብ genocide አይፈጽምም። ትናንትና ቴዲ 1 ሚሊዮን ሕዝብ ከሱማሌ ሲፈናቀል በየትኛውም ፖለቲካ ሴራ ይሁን የኦሮሞ ሕዝብ ስልጣን ላይ ስላልነበረ ነው። ስልጣን ላይ ያለው ኃይል ህወሓት ያደረገው ሴራ ነው እዛ እርስ በርስ ግጭት የተፈጠረው። አሁንም ኢትዮጵያ ውስጥ ለፈሰሰው ደም ላለፉት 6 ዓመታት የኦሮሞ ብልጽግና ኦነግ ተባብረው የፈጸሙት፣ የኦሮሞ ብሔርተኞች ፖለቲከኞች የፈጸሙት ነው። ተጣርቶ ተጣርቶ እያንዳንዱ ለፍርድ የሚቀርቡበት ቀን እኔ I can wait፣ ፍርድ ፍትህ የምናይበት ቀን ይመጣል ብዬ ተስፋ አደርጋለሁ። እና ይሄንን መስፍን ፈይሳ ግን በጣም funny የሆነ ነገር ልንገር፣ አማሮች እንዴት እንደተጨፈጨፉ እሱ ራሱ እዚህ ጋርም ደግሞ ይነግረናል። ሀጫሉ የተገደለ ጊዜ የዛሬ 3 ዓመት አማራን አትጨፍጭፉ፣ እንዴት የኦሮሞ ብሔርተኞች በአደባባይ በኦኤምኤን ወጥተው አማራን ጨፍጭፉ ብለው አስተላልፈዋል ይላል በአደባባይ። እና በዛ ምክንያት አማራ ተመርጦ ሻሸመኔ ሌላም ቦታ ተጨፍጭፏል ብሎ ይመሰክራል ወንድማችን። ይሄ ሁሉ evidence እውነትም ስለሆነ ነው። ኦኤምኤን እነ ሕዝቅኤል ጋቢሳ አማራን ተበቀሉ፣ አማራን የገደለው ብለው ነፍጠኛ ብለው አስተላልፈዋል። አይደለም ቴዲ? በግልጽ የተደረገ ነገር ነው። በዛ ምክንያት በጣም ወደ ስንት ሰው ተገድሏል። ሻሸመኔ፣ አርሲ፣ ሐረር እዚህ አካባቢ ብዙ ሰው ተጨፍጭፏል። አማራ ተብለው ቤታቸው ተመርጦ እና ኦርቶዶክሶች፣ አማሮች ተለይቶ ተገድለዋል። የኦሮሚያ ክልል የተሰራውን የኦሮሞ ፖለቲከኞች የፈጸሙትን genocide by case by case ማቅረብ እንችላለን። መንስኤው፣ ትርክቱ፣ ለምሳሌ የሃጫሉ case እኮ የ genocide ትርክቱን ይነግርሃል። ነፍጠኛ ነው ተበቀለው፣ ሃጫሉን የገደለው ነፍጠኛ ነው። አርሲ ማን ነው ሻሸመኔ ሀገር ሰላም ነው ብሎ ቤተክርስቲያን የሄደ ሰው፣ ሀገር ሰላም ነው ብሎ ስራ የሄደ ሰው በሩ ተንኳኩቶ ከየስራ ቦታ እየተመዘዘ አማራ ተብሎ የተጨፈጨፈበት ሁኔታ ነው ያለው። በማን? በኦሮሞ ብሔርተኞች ጥሪ። ብዙ ነገሮችን ማንሳት እንችላለን። ይሄ የኦሮሞን ሕዝብ አይወክልም። Genocide ተፈጽሟል። አንድ አጠገቤ ላለው ወንድማችን በየቀኑ ጾታውን ብቻ ነው ያልቀየረው። ትግሬ ሆነዋል፣ አማራ ሆነዋል፣ ጉራጌ ነኝ ይላል። የማይሆነው ነገር የለም። Dehumanize እያደረገ የኦሮሞን የተከበረውን የኦሮሞን ሕዝብ ሰውነ እንትን ነህ እያለ የሚጠራ ሰው ይሄን political discourse አላደረግም፣ discussion አላደረግም። So disgusting።
ከእንደዚህ አይነት ቴዲ እኔ አንተን አከብራለሁ፣ መድረኩን አከብራለሁ። አንዳንዴ ግን ለአንተ የምነግርህ አንድ ቅድም ዶክተር ነኝ ምናምን ብሎ የገባ ሰውዬ አይቼዋለሁ። የሚያወራውን አይተዋል። ግን ቤቱ ላይ ዶክተር ምናምን የሚል አይቶ ስለማታውቅ ይመስለኛል።
አላየሁትም።
በኢየሱስ ስም ቴዲ ዶክተር ሃንጋ ምናምን ነው የሚለው አይደል? የሚሳደበው ስድብ ይሰቀጥጠሃል። እናት እንዲቱን አንተ የዚህ ሰፈር ምናምን የእንደዚህ ዘር ምናምን እያለ ዶክተር እኮ ብሎ አድርገው PhD ነው የሚለው ለዞ ማለት no ዶክተር ነው የሚለው DR ምናምን የሚል። እና አንዳንዴ እኔ ለአንተም እንዳስተያየት ስነ ምግባር ከፖለቲካ እውቀት በስተቀር ያንተ መድረክ ሁሉም ሰው እየደረሰም ስለሆነ እውነት ለመናገር እዚህ ላይ የሚወጣ ሰው የስነ ምግባር መመዘኛ አድርግ። አንደበት ወሳኝ ነው። ማህበረሰብን በጅምላ አውሬ እያለ የሚጠራ እንዲነ dehumanize የሚያደርግ ሰው አትጋብዝ። በቃ ማንም ሰው አንተ public ዛሬ ምናምን ህግ እያውጣል እያልኩ አይደለም። ለወደፊቱ ግን publicly እኔ ጋር የምትመጡ ሰዎች ይሄን ይሄን መስፈርት ያሟላችሁ ናቸው። ፖለቲካ እውቀት ይኑራችሁ፣ ግን at least integrity ይኑራችሁ። ገባ? አንደበታችሁ የተገራ ይሁን። ካልሆናችሁ እኔ ቤት መታችሁ በጨዋ ተነጋግራችሁ ራሳችሁ ቤት ሄዳችሁ መጥፎ መልእክት የምታስተላልፉ ከሆነ ያንን መድረክ አልሰጣችሁም የሚል ህግ ብታወጣ እኔ ደስ ይለኛል። እውነት ለመናገር ለወደፊቱ ጠቃሚም ስለሆነ ነው። እና እንደው ባጭሩ የለ አጠገቤም ያለው ወንድሜ አማራ አልተጨፈጨፈም። Okay ላቁም፣ እመለሳለሁ። እሺ።
በቃ የመጨረሻ አንዳንድ ዙር ይኖራል። መጨረሻ ላይ ባልከው ነገር እንዳልከው ለምሳሌ በተለያዩ መድረኮች እኔ አይቼ የሚሰቀጥጡኝ ነገሮች ሊኖሩ ይችላሉ። ግን አውጥቼ አውርጄ የደረስኩበት ነገር ምንድን ነው? ሌሎች ሜዳዎች ላይ ስለምታደርጓቸው ንግግሮች እኔ እንደ ፖሊስ ሆኜ ማን ምን አለ እያልኩኝ መዞር አልችልም። እኔ ቤት ግን ለሚደረጉ ንግግሮች ኃላፊነት ወስጄ ማወያየት እችላለሁ። ምክንያቱም በተለያዩ መድረኮች በተለያዩ ቦታዎች ላይ ልትነጋገሩ ትችላላችሁ። ሰው record ያደርጋችኋል፣ የሆነ ቪዲዮ ይመጣል ምናምንና እንደ ማህበረሰብ እንደ ህዝብ አሁን ይሄ አንድ ሁለት የምትለው አይደለም። እኛ እኮ ይሄ ማህበራዊ እሴቶቻችን ወገቡ ነው የተሰበረው። እንደ ህዝብ ነው የዘቀጥነው እንደ ህዝብ። እና ይሄ ለማቃናት ለማስተካከል ነው መጣር ያለብን። ያ ደግሞ የእናንተ ኃላፊነት ነው። ሲቆሰቁሷችሁ comment ላይ እነዚህ አሳባጅ የሚባሉ አሉ። እኔ አሳባጅ ነው የምላቸው። መድረክ ላይ ወጥተው የሚናገሩ ሰዎች ሲነካኳችሁ ይሄ ያላችሁበትን ዘመን የሚዋጅ ንግግር ብትናገሩ እላለሁ። ምክንያቱም አንዴ ካፍ የወጣ ነገር አይታፈስም፣ አብሮ ይሄዳል፣ record ይደረጋል እና አስቸጋሪ ነው። ባለው ሁኔታ ግን ማድረግ የሚገባው ነገር ምንድን ነው? ሁላችንም የአንድ ሀገር ዜጎች ነን፣ ወንድማማቾች ነን። ቢያንስ እኔ ጋ ስናወራ ግን ማህበረሰብን እንደ ማህበረሰብ እያከበርን ማውራት ከቻልን ነገ ተመሳሳይ ቤቶች ይከፍታሉ። ይሄ trend እየተለመደ ይሄዳል የሚል እምነት ስላለኝ ነው። እና ለጊዜው ላደርግ የምችለው እኔ ቤት ለሚደረጉ ንግግሮች ነው ልቆጣጠር እንትን የምለው፣ ያን ከግምት ብታስገቡልኝ ለማለት ነው። አማራ ዩናይትድ እሺ፣ 6 ደቂቃ አለ። ከዛ ወደ ቹቹ ሄዳሉ።
Okay, thank you ቴዲ፣ አመሰግናለሁ። እኔም የወንድሜን ሀሳብ እጋራለሁ። ይህን ቤት ስለማከብረው እስከ መጨረሻ ውጭ እወያያለሁ እንጂ አንዳንድ የአእምሮ በሽተኞች ጋራ ከእነሱ ውጭ ማውራት በጣም አሳፋሪ ነው እውነት ለመናገር።
ምናልባት ይሄ እሱ ንግግር አማራ ቀይረው attack ሊሆን ስለሚችል።
እሺ፣ አንተ ካልክ አንስቻለሁ። አንዳንድ ሰዎች ለማህበረሰብ ክብር የሌላቸው እንደዚህ በግለሰብ መተን ልንነጋገርና ያከብሩናል ብዬ expect አላደርግም። ማህበረሰብ ቴዲ የፈለገ የፈለገ መከራ ውስጥ ሆነን የኦሮሞ ማህበረሰብ አዋርደን አናውቅም። የፈለገ መከራ ውስጥ ሆነን የትግራይ ማህበረሰብ አዋርደን አናውቅም። እዚህ ግን እየሄዱ ድስት የሚልሱ ድስት ላሾች ማህበረሰብ ነው ሲያዋርዱ የምታያቸው። አሁንም ቢሆን ይሄ ነው የሰማ ነው። የአማራን ህዝብ እንዴት ለመናገር የትኛውም ኢትዮጵያዊ የደቡብ እንበለው የምስራቁ እንበለው የምዕራቡ በኢትዮጵያዊነቱ ይደራደራል የሚል እምነት የለኝም። የአማራ ህዝብ በኢትዮጵያዊነቱ ለሰከንድ ተደራድሮ አያውቅም። ለሰከንድ የደረሰበት መከራና ግፍ ግን ሌሎች ህዝቦችም ስላልሰሙ፣ ስላላወቁ፣ ስላላገዙት ቢያንስ ግን ጩኸቱን አብዝቶታል። ስለዚህ ወደ ትግል መጥቷል። ሌሎች ኢትዮጵያኖችን የሚያስፈራ አይደለም ነው። ትናንትና ልብስ አልብሰኸኛል፣ ዛሬ ጥለኸኝ የት አባት ትሄዳለህ? ትናንትና ምግብን ሰጥተኸኛል፣ ዛሬ ጥለኸኝ የት አባት ትሄዳለህ? የሚል አሳፋሪ ሰዎች አሉ። በሰውና ደረጃ ማታከብራቸው ቴዲ፣ to be honest እንደ ሰው ቆጥረናቸው ጋብዘናቸው ነበር። እነዚህ ሰዎች የ Zoom ስብሰባ አድርገን በዚህ በ social media ላይ ያሉትን አማሮችን እንኳን እንዳለ ሁላቸውንም እስኪ እንጥራ ስንል አይ ይሄ ሰው እኮ አለ እንደው አማራ ነኝ ብሎ በአማራ ስነልቦና እየጮኸ ነው፣ እሱን ከለየነው ደግሞ ይሰማዋል ብሎ ልጆች አምጥተን ጋብዘነው ነበር። እንዲህ አይነት እኔ ይሄ ሰውዬ አይመቸኝም። To be honest የትግራይ ማህበረሰብ ጋር ሆኖ ሲናገር ስለሰማሁት አንዳንድ ሚዲያዎች ላይ ስላየሁት በምንም ተአምር እንደዚህ አይነት አቋም የሌላቸው ሰዎች አደገኛ ናቸው፣ ወላዋይ ናቸው፣ አሳፋሪ ናቸው። ሁሌ ጥቅም አለ በሚሉበት ቦታ የሚያድሩ ሆዳደር ናቸው፣ ህልና የላቸውም ብዬ ነበር። ግን በልጆች ግፊት መጥቶ አይተነዋል። እና እንዲህ አይነትን ህልና ትልቅን ማህበረሰብ በማይፈልገው ነገር እየጠራኸው የትግራይን ህዝብ እንዴት ሲያዋርደው እንደነበረ ሰምታችኋል። ምን በሊታ እያለ የኦሮሞውን ህዝብ እንዴት ሲገልጸው እንደነበር ሰምታችኋል። አሁንም የአማራውን ህዝብ እንዴት እየገለጸው እያለ እያየነው ነው። ስለዚህ የማንነት ችግር ካለ ማንነትን መፈለግ ነው። ከህዝብ ጋር መታገል አያስፈልግም። ከህዝብ ጋር መጨቃጨቅ አያስፈልግም። አንድ ህዝብ ከፍቶኛል ብሎ ከታገለ የሚታገልበት መንገድ እሱ ያዋጣዋል። ለእሱ ልትመክረው አትችልም። መካሪ መሆንም አትችልም። መጀመሪያ የራስን ስብዕና መገንባት ያስፈልጋል። የመጀመሪያ ደረጃ ለስብዕናችሁ ለክብራችሁ መቆም ተገቢ ነው ብዬ አስባለሁ። ከዛ ውጭ እናንተ ስለጮኻችሁ እናንተ ስለደገፋችሁት የአማራን ትግል ከፍ አታደርጉትም፣ ዝቅ አታደርጉትም። በምንም ታምር የህልውና ትግል ስለሆነ እንቀጥላለን። እናንተ ጩሁ፣ ችግር የለብንም፣ እንተያያለን ብለዋል። ከማን ጋር ሆኖ እንደሚዋጋን እግዚአብሔር ይወቀው። ያን ትልቅ ህዝብ የአማራ ህዝብ ከማን ጋር ሆኖ ሊዋጋን የፈለገው? በየትኛው አቅሙ፣ በየትኛው ሞራሉ፣ በየትኛው ስነ ልቦናው ማንን ይዞ? ስለዚህ ሁልጊዜ መታከክ አማራ ትከሻ ላይ ተቆናጦ የሆነ ነገር ለመድረስ መፈለግ ተገቢ ስለሆነ ድስት ላሳችሁ ድስት የምትልሱበት ቦታ ሂዱ። ስራችሁ እሱ ነው፣ የሚያዋጣችሁ እሱ ነው። ሁልጊዜ ይገኛል ወዳላችሁበት ቦታ ነው የምትሄዱት እንጂ ህልና ቢሶች ናችሁ። እንዲህ አይነት የህዝብን መከራ የካዳችሁ፣ የህዝብን ችግር የካዳችሁ፣ እንደ ሀገር ሲታሰብ እኮ ህዝብ ነው። ተራራው ወንዙ ብቻ አይደለም እኮ ሀገር ህዝብ ነው። ህዝብ ከሌለ ተራራና ወንዙ ብቻ አይደለም። ማንም መጥቶ ሊወስደው ይችላል እኮ ተራራውን ወንዙ። ስለዚህ ህዝብ አክብረህ ህዝብ የሚጠይቀውን ጥያቄ ማዳመጥና መስማት ተገቢ ነው ብዬ አስባለሁ። ህልና ካለ በዚህ ደረጃ ብንሄድ ነው መግባባት የምንችለው። ከዛ ውጭ ግን የአእምሮ ችግር ከሆነ እኔ ወደ ሕክምና ነው መሄድ የሚያስፈልገው እንጂ ወደ social media መምጣት የሚያስፈልግ አይመስለኝም። ወደዛ ሄደን ችግሮቻችን ለመፍታት ብንሞክር ተገቢ ነው ብዬ አስባለሁ። በተረፈ ግን ጥሩ discussion የምናደርግበት ቤት ነው። ትልቅ ክብር ያለው ልጅ ነው። አንዳንዶች አቅም ያነሳቸው የደከሙ እንዲህ አድርገሃል፣ ጥግ አስይዘሃል፣ መንገድ መርታቸዋል ያሉ የምናደርገውን አውቀን ነው የምንመጣው። እዚህ ጋር የማይችል ካለ ሄዶ እዛ training ያደርጋል። የስድብ ሱስ ያለበት ወደ ስድብ ይሂድ። ከዛ ውጭ ግን እኔ እስካሁን እስካየሁ ድረስ አድሎ የተደረገበት ሰው የለም፣ የተገለለ ሰው የለም። አንዳንድ ስርዓት የሌላቸው እንዲያው ለመነጋገር እንኳን አንደበታቸው ራሱ ችግር ያለባቸው ተራ ጠብቀው እንኳን ለማውራት የማይችሉ ሰዎችን ሲያወርዳቸው አይቻለሁ። እንኳን እሱ እኔ ራሴ እዚህ ቁጭ ብዬ በጣም ይላል አውርዶ ይጣሉ እያልኩ ነው። ለመናገር እንኳን እንትን ያስፈልጋል እኮ መደማመጥ። ይህንን ማድረግ እኔ ከዛ ውጭ ግን የቴዲ ቤት እኔ በዚህኛው side ነው ብዬ አላምንም። ጥሩ ቤትና የምንተነፍስበት ሀሳባችን የምናንሸራሽርበት ቤት ነው ብዬ አስባለሁ። ግን አሁን እንደተባለው እኔ አማራ የለም የሚለኝ ህዝብ ቴዲ believe me በጣም በጣም ነው የሚያመው። በጣም አደገኛ ነገር ነው። Genocide ማለት እሱ ነው እና በዛ መልኩ እንዲታይ ሌላ አመሰግናለሁ ቴዲ።
እኔ መድረክ ላይ ባለውበት የትኛውም ውይይት ላይ ለምንም አይደለም ኢ ህገ መንግስታዊም ስለሆነ ከብዙ ወንጀልም ስለሆነ ከዚህ ቀደም ቹቹም ያን አይደግምም ነግሬዋለሁ። እግዚአብሔር ያክብርልኝ። አማራ የለም የሚባል ንግግር መስማት አልችልም፣ ተገቢም አይደለም። ይሄ ለምንም አይደለም። ፖለቲከኞቹም ከሆናችሁ እንደዚህ አይነት ንግግሮችን ባትጠቀሙ ተገቢ ስላልሆነ እዚህ ጋር ያውም ኖረው እዚህ ጋር ምላሽ ለመስጠት የተቀመጡ ወንድሞቻችን እያሉ ቀርተው ባይኖሩ እንኳን እንደዚህ አይነት ንግግሮች መናገር ይህን ንግግር የህዝብ ተወካዮች ምክር ቤት ተመርጣችሁ ብትገቡ ልትናገሩት ማትችሉትን ንግግር social media ስለሆነ ብቻ መጠቀም ተገቢም አይደለም እና የፖለቲካ ንቃተ ህሊናችሁንም ጥያቄ ምልክት ውስጥ ሊከት የሚችል ነገር ስለሆነ ለመጠቀም የምታስቡ እዚህ ያሉትን እያልኩኝ አይደለም፣ ሌላ ቦታ የምትጠቀሙ ሰዎች ተገቢ ንግግር ስላልሆነ ብታቆሙት ለማለት ያህል ነው። ቾቾሽ 6 ደቂቃ አለው ወንድሜ።
Thank you ቴዲ፣ አመሰግናለሁ። የብሔርተኝነት አሁን በተለይ እንግዲህ ያው ደጋግመው እኔንም እየነቀፉ ያሉት የአማራ ብሔርተኞች ስለሆኑ ለምሳሌ የህልውና ትግል ነው ያለብን። አራት ኪሎ ገብተን ነው ህልውናችን። ህዝቡ ህዝባችን ነው። እኔ የኢትዮጵያ ብሔረተኛ የሚለው ቃሉን መጠቀም አልፈልግም፣ ግን ኢትዮጵያ ውስጥ ያለ ሁሉ ህዝቤ ነው ነው የምለው እና ህዝቡ አይደለም። እኔ አሁን fight ማድረገው በነገራችሁ ላይ political class ኡን ነው፣ የፖለቲካው መደብን ነው እንጂ ህዝቡ የኔም ነው። አሁን እኮ እነሱ ህዝቡ ለህዝቡ ነው የምንታገለው፣ እኔም ለህዝቡ እኮ ነው የምታገለው። ለጎጃም ላለው ህዝብ ነው፣ ለጎንደር ላለው ህዝብ ነው። ግን እናንተ የምትሄዱበት መንገድ ትክክል አይደለም። ጎጃሜው የአማራ ብሔርተኛ ከምታደርገው ኢትዮጵያዊነቱን ይመርጣል ነው የኔ logic እንጂ ሌላ ነገር አለ። አንድ ነገር ልንገራችሁ። ይሄ በተለይ በጦርነት የማመን ጉዳይ ፍራንኮ የስፔን በጣም በጣም ብዙ ህዝብ የጨረሰ ለምሳሌ እንድጠቅስላችሁ እፈልጋለሁ። ሁለተኛው የዓለም ጦርነት ሲመጣ 1939 37 እንደ አውሮፓውያን አቆጣጠር inch by inch፣ meter by meter፣ kilometer by kilometer I will kill all communists፣ ኮሚኒስቶችን ማርክሲስቶችን ጨርሼ patriotic በሆነ መንገድ ማድሪድ እገባለሁ፣ የስፔንን ነፃነት አጎናጽፋለሁ፣ ስፔንን ነፃ አወጣለሁ ብሎ በመግደል ማለት ነው። እንግዲህ አስበው፣ በጦርነት ብቻ ነው ስፔንን ነፃ ማወጣው። ያገባት ሚስቱ የካቶሊክ በጣም faithful የሆነች አማኝ ናት። በመግደል እንግዲህ ሚስቱ ከካህናቱ ጋር የምትውል፣ መጽሐፍ ቅዱስ ደጋግማ የምትሰብከው፣ እንግዲህ አስበው፣ መስቀል ትልልቅ መስቀል ያንጠለጠሉ ሰዎች ናቸው። እንግዲህ ክርስትና ምንድን ነው የሚለው አደለ? አሁን እኛ አማራን ነፃ እናወጣለን፣ ኢትዮጵያን ነፃ እናወጣለን ይሉሃል። ስለ ክርስትና ይናገራሉ፣ መጽሐፈ ሄኖክ ይጠቅሳሉ። እነዚህ ሰዎች በመግደል ግን በመጨፍጨፍ አራት ኪሎ ገባለሁ እያሉ ነው። The same thing ፍራንኮ ያደርገው ያንን ነው። Almost ከግማሽ ሚሊዮን ህዝብ በላይ ጨርሰው ነው ማድሪድ የገባው። እና ይሄ በጣም nationalistic የሆነ በጣም ጽንፍ የረገጠና entitled በሆነ መንገድ ጠላቶቼን ሁሉ በመግደል ብቻ wherever they are የትም ይሁኑ የትም የምፈልገውን ነገር አሳካለሁ። The means justifies the end። Means ኡ end ኡ በቃ ይሄ utopian የሆነ ነገር በቃ አማራ ነፃነቱ የሚጎናጸፍበት ኢትዮጵያም ወደ ቀድሞ ገናናነቷን፣ እንግዲህ ቀድሞ የሚባለው ራሱ በጣም contested ነው ታውቃለህ ቴዲ። ቀድሞ የሚባለው ላይ ብዙ ኢትዮጵያውያን አይስማሙ። የተሻለ ነገር forward looking እንሁን ነው የሚሉት። የቀደመው ጊዜ የተሻለ ነው የሚል ነገር argument አምጥተው እሱንም ደግሞ በመግደል ነው የምናሳካው። At what cost? አሁን የኔ ጥያቄ ምንድን ነው cost ኡ? ስንት ህዝብ እስኪያልቅ ነው? ሀገራችን እስኬት ድረስ እስክትሄድ ነው? አየህ፣ በኋላ ላይ የተሻለ በጣም ideal የሆነ ዓለምን ለማምጣት እያንዳንዱን እየጠረኩ እንግዲህ የሚታገሉት ራሱ አማራ ነኝ ብሎ መዋቅር ውስጥ ያለ ነው። ብአዴን የሚባል አማራ ነኝ ብሎ ነው እንግዲህ የስለላ መዋቅሩን ይዟል፣ ሚሊሻውን ይዟል፣ ደህንነቱን ይዟል። የሰላም ሚኒስትር እሱ ነው። I think ብናልፍ አንዱዓለም ይባላል። እንግዲህ የ TPLF ጊዜ የትግራይ ጊዜ እንኳ at least ሁሉም በአንድነት ነው የታገሉት። መዋቅሩ ምኑም አንድ ነው። አማራን እየገደሉ እዛው እርስ በርስ እየተጋደሉ inch by inch ልክ ፍራንኮ እንዳለው meter by meter እያጸዳን እያጸዳን አዲስ አበባ እንደርሳለን። እስካሁን አማራ ክልል ውስጥ ነው ያሉት። ወደ ኦሮሚያ እንኳ አልገቡ። Almost ስንት ነው? እኔ እንኳ ቲክቶክ ከመጣው ስንት ነው? አመት ከግማሽ ምናምን አልፎኛል። እስከ መቼ ነው ነው ጥያቄ። እስከ መቼ? This is not joke። ህዝብ እያለቀ ነው። ሰው እየሞተ ነው። መቼ ነው ኃላፊነት የምንወስደው? They talk about በሽተኛ ምናምን ምናምን። ማን ነው በሽተኛው? ህዝብ እያለቀ ቀጥል፣ ግፋ፣ ቁረጥ፣ ፍለጥ የሚለው ነው። ተዉ፣ pause እናርግ። ምናልባት በመነጋገር የተሻለ ሀሳብ አፍልቀን ሀገራችን እናድን የሚለው ነው። የትኛው ነው ጤና ያጣው? እንግዲህ ፍርዱን ለእናንተ እዚህ ላላችሁት 2000 ምናምን ሰዎች አላችሁ እና በጣም ነው ማዝነው። በነገር ላይ እኔ እውነት ለመናገር እኔ አንዳንዴ ሁሉን ነገር ትቶ ፖለቲካውን መተው ይሻላል እላለሁ። ግን እንዴት አድርገህ ትተዋለህ? ህዝባችን ነው የሚያልቀው፣ ህዝባችን ነው የሚደህየው፣ ሀገራችን ናት የምትዋረደው። የተሞከረ ፎርሙላ doing the same thing again and again and expecting a different result is a sign of insanity። ጤናማ ያለመሆን ምልክት ተመሳሳይ ነገር አድርገህ ተመሳሳይ ነገር TPLF ሞክሮ ያልሰራው፣ ተመሳሳይ ነገር ኦነግ ሞክሮ ያልሰራው፣ ተመሳሳይ ነገደኝነት፣ ተመሳሳይ ዘረኝነት፣ ተመሳሳይ ብሔርተኝነት፣ አድሃሪነት፣ ተመሳሳይ it is the most reactionary የሆነ ነገር በነገራችን ላይ የመጨረሻ ያየሁት በእነሱ እና it's just unfortunate አለመታደል ነው። እኔ I don't know። እኔ ይኸውልህ cost ኡ ራሱ የሚያሳምማቸው አይመስለኝም። አሁን አማራ ክልል ብዙ ሰው ሞቷል። Almost ኢኮኖሚው ተበላሽቷል። I don't think የዛ ህዝብ ራሱ የሚያሳዝናቸው አይመስለኝም።
I mean እኔ አሁን ታግልለታለሁ የምለው የሆነ ነገር ካልሰራ በቃ for the sake of ልክ TPLF ምንድን ነው ያደርገው? Okay፣ ህዝቤ ሊያልቅ ነው በጦርነት በምንም፣ I have to stop፣ ልደራደር፣ ተደራድሬ ህዝቤን ላድን ወደሚል እንኳ እስከ መጨረሻ እንሞታለን። ቢያልቁ ይለቁ፣ ድርድር የለም። ይሄ ነው እንግዲህ mentality ያቸው፣ talking point ኣቸው።
Okay፣ እስቲ ሶስት ቹቹ ለአንተ ሶስት ነገሮችን ልስጥና ትስማማለህ አትስማማም ልጠይቅህ። ምናልባት በጣም ረጅም እድሜ ጠገብ interview ነው። እሱን ካገኛችሁ ብታዩ ደስ ይለኛል። የህወሓት ጉምቱ ባለስልጣን የአድዋ ተወላጅ አቦይ ስብሃት በአማራ ፖለቲካ ውስጥ የተናገሩት አንድ አስተያየት አለ ሰምታችሁ ከሆነና አሁን እየሆኑ ያሉበትን ምክንያት አቦይ ስብሃት በነገራችን ላይ በኢህአዴግ ጊዜ በድፍረት ሚስጥር ናቸው ብላችሁ የምታስቡትን ነገር በድፍረት የሚናገሩ ሰው ናቸው እና ያን interview ስለ አማራ ፖለቲካ የተናገሩትን ፖለቲከኞች የተናገሩትን አድምጡ እስኪ። ካገኘው link ኡን ወይ ቆርጬ እንትን አላለሁ፣ እኔ አላደርግም፣ እናንተ ግን እዩት። አሁን የአማራ ፖለቲካ ሶስት አይነት ቅርጽ አለው። አጀንዳ ይዘው የገቡባቸው አሉ። እነዚህ አጀንዳ ይዘው በገቡ ልጆች አማራ ሆነው ሳያውቁት የተደፈቁ ልጆች አሉ። Brainwash የተደረጉ አሉ። ትክክለኛ የአማራ cause ን ደግሞ የሚያውቁት ትክክለኛ የአማራ ልጆች አሉ። ነገር ግን በቁጥር ተውጠዋል። ቢናገሩ ስም ይለጠፍባቸዋል። ስም ይለጥፉባቸውና የሚያባሯቸው አማራ ያልሆኑ ልጆች ናቸው፣ ወይም ደግሞ አጀንዳ የያዙ ናቸው። እንዳለመታደል ሆኖ ተሸማቀው ከመድረኩ ወጥተዋል፣ ወይም የሆነውን ሁሉ እንደ እንግዳ እያዩ ያሉ አሉ። አሁን ልዩነቶችን ታያላችሁ። ሲመስለኝ አሁን እየታገሉ ያሉት ልጆቹ ውጡልን የሚሉት confused ሆኗል አብዛኞቹ። ቋንቋ አማርኛ ስለሆነ የሚስጥር ቋንቋ የላቸውም። ኦሮምኛ ብትናገር በኦሮምኛ ነው። ትግራዮች በትግረኛ ቋንቋ ያወራሉ። አማራ ውስጥ ግን አማርኛ አቀላጥፈህ ስለተናገርክ ልትገባበት የምትችለው ነው። እንዳለመታደል ሆኖ ይሄ ነው ያለው። እኔ አንድ ነገር ነግሬያቸው ነበር። ከዚህ vicious circle ውስጥ ለመውጣት ግዕዝ ቋንቋን አሳድጉ ብያቸው ነበር። ቢያንስ ሚስጥር የምታወራበት ቋንቋ ሲኖርም የወጣበትን ማህበረሰብ በአግባቡ የሚወክል የፖለቲካ አሰላለፍ ይኖራል እና ከዚህ አንጻር አይተሃል ወይ? አንዳንዴ ትክክለኛ የአማራ ልጆች የሚናገሩትን ንግግር ጆሮውን ከፍተህ ስትሰማና ወይ social media ላይ ወይ ግራ የሚያጋባ የሆነ ቦታ ላይ ሀሳብ አስተያየት የሚሰጡ አሉ። በአማራ ፖለቲካ ስም የሰማይና የምድር ልዩነት አለ። Even በፋኖ እንኳን አመራሮች መካከል አሁን በአብዛኞቹ ዘንድ ትችት የሚወርድበትን ማን ጣየ ነው፣ ማን ነው? ማን ፀሐዬ ነው የፋኖ በጎጃም ቃል አቀባይ ጋዜጠኛው ማርሸት።
ማርሸት።
አሁን የማርሸትን ንግግር በተለይ ትክክለኛ የአማራ ፖለቲከኞች የሚያራምዱትን ማወቅ ከፈለግ 270 የደቡብ ብሔር ብሔረሰቦች ህዳሴው ግድብ ደን ለመመንጠር ሄደው ተይዘው እዛ ያን አስመልክቶ በተከታታይ ለ3 ሳምንታት የሰጣቸውን ጋዜጣዊ መግለጫዎች ካየ ትክክለኛ የአማራን ህዝብ የሚገልጽ ፖለቲከኛ መሆኑን ትረዳለህ። አሁን ሌሎቹ የምትሰማቸው ወይ አጀንዳ ይዘው የገቡ ናቸው። አማራም ሆነው ደግሞ በማያውቁት ጉዳይ ደግሞ አጀንዳ ይዘው የመጡ ሰዎች የተደፈቁ ናቸው እና እንደዚህ ነጣጥለህ ለማየት ሞክረሃል?
እኔ ያው እንዳልከው ነው፣ ጥቂት ናቸው። እኔ more ትልቁን picture ትልቁን vision የሚያዩት ቀድሞ በጣም ትልልቅ statesmen ነበራቸው። በነገር ላይ አማራ እና አክሊሉ ሀብተወልድን መጥቀስ ይቻላል። በጣም በጣም ሀገር ወዳድ statesmen ነበራቸው። ያ የት ሄደ ብለህ ትጠይቃለህ obviously። እና አሁን አቶ ልደቱን መጥቀስ ትችላለህ። ለምሳሌ አማራ ነው፣ አማርኛ ተናጋሪ ነው። በጣም ሀገሩን መውደዱ፣ ህዝብን ለማቀራረብ መሄዱ፣ ያው የተለያየ ስም ቢለጠፍበትም ወያኔ ነህ ይባላል፣ የተለያየ ነገር ግን ብዙ ሰርቷል። እነዚህ ግን ተውጠዋል። In fact ምንድነው ሊጠልፉ ነው የእኛን ትግል እነዚህ ግንቦቴዎች፣ Ethiopianist ምናምን እየተባሉ ይዋረዳሉ። ምንም ጥያቄ የለውም እንጂ የተሻለውን የሚያውቁት የበሰሉ ያነበቡ እነዚህ ናቸው። ብዙ መጥቀስ ይቻላል። ምንም ጥያቄ የለውም። ግን እንዳልከው vocal የሆነው በጣም vulgar የሆነው አንዳንዴም እሱ ተቆጣጥሮታል ይሄ የብሔርተኝነት ፖለቲካውንና እያዋረዱ እያበሻቀጡ ያባሯቸዋል። ከሌላም ህዝብ ጋር እንግዲህ I mean, think about it፣ አሁን ከጉራጌ ህዝብ ጋር አሁን የአማራን እንዴት አድርገህ ትገምታለህ? አሁን ከጉራጌ ጋር የጉራጌ ብሔርተኞች እንኳ ብሔርተኛ ነን እንኳ የሚሉቱ ወይም ለጉራጌ እናስባለን የሚሉት እንኳ የቱ ጋር እንደደረሰ relationship ኡን እያየ ነው። ተወው ሌላውን እንግዲህ ግልገል ነፍጠኛ እየተባለ በተለይ mobility ው ኢትዮጵያን ለመገንባት በተለያየ ከተሞች መኖሩ ይታወቃል። ጉራጌ እና almost ሌላው አማራ ወይም አማራ እየተባለም እየተገደለ የነበረ ነው እና ከሱ ጋር እንኳ ያለውን relationship መገመትና የአማራ ብሔርተኛው ከተቀረው የኢትዮጵያ including ከጉራጌ ማህበረሰብም ብለው ከህዝቡ ወይም ከ political class ኡ ጋር ያለው relationship just እሱን gauge አድርገህ ብታየው ቀድሞ ከነበረው የት ነው አሁን ያለው የሚለውን መገመት ነው እና ያሳዝናል። ይጠቅማል ብለው የሄዱበት መንገድ፣ ያድነናል ብለው የሄዱበት መንገድ እንደውም በጣም pariah እያደረጋቸው፣ እየነጠላቸው፣ በጣም እያዳከማቸው ነው የመጣው። እኔ አዝናለሁ። ለምን? ለህዝቡ ስለማዝን ነው። በጣም ብዙ ህዝብ ተጎድቷል። ሸገር ተብሎ የተፈናቀለው ህዝብ አብዛኛው አማርኛ ተናጋሪ ነው። በጣም ነው ማዝነው። ከወለጋ የተፈናቀለ አለ፣ ከተለያየ ቦታዎች። አሁንም ድረስ መዋቅሩ system ኡ systemic በሆነ ደረጃ አማርኛ ቋንቋ ተናጋሪዎችን የሚበድል ነው። ምንም ጥያቄ የለውም። እኔ ደጋግሜ እላለሁ፣ ኦሮሚያ ክልል ውስጥ እንደ ክልል አማርኛ እንደ ሁለተኛ የስራ ቋንቋ መፈቀድ መቻል አለበት። ፖለቲካ ውስጥም የኦሮሚያ ክልላዊ ህገ መንግስት የፖለቲካ ስልጣን ባለቤት የኦሮሞ ህዝብ ነው ወይም የኦሮሞ ህዝብ ብቻ ነው የሚለው ነገር መሻሻል መቻል አለበት። እነዚህ ሁሉ የአማርኛ ተናጋሪውም ጥያቄ ናቸው። ግን አሁን በሚካሄድበት መንገድ ወለጋም የኔ ነው፣ ሀረርጌም የኔ ነው፣ ሸዋ ጠቅላይ ግዛት እየተባለ ጨፍላቂ በሆነ ጠቅላይ አግላይ በሆነ መንገድ ግን አይሆንም ነው። ፖለቲካ ላይ ነው መሰራት ያለበት። United የሆነ ድምፅ ደግሞ መምጣት መቻል አለበት። Messaging የፖለቲካ ላይ ቴዲ ትልቁ ነገር messaging ነው። የተለያየ message የምትናገር ከሆነ ታደናግራለህ። ሰዎች ምንድን ነው የሚፈልጉት የሚለውን እንዲያውቁ እያገዝካቸው አይደለም። ፕሮግራም ደግሞ ያስፈልጋል። የፖለቲካ ማኒፌስቶ። ለዚህ ነው የምታገለው።
አሁን ትልቁ የመጨረሻ ወደ አዲስ ታይምስ ሄዳሉ እየጠቀለልን ስለሆነ፣ አሁን የአማራ ፖለቲከኞች ለምሳሌ አንተ በራስህ ጉዳይ ላይ በርህን ዘግተህ በጥሞና እንዳታስብ ብዙ ሰርጎ ገቦች ከዛም ከዛም ካሉብህ ጥሞናህን ይሰልቡታል። አሁን የአማራ ብሔርተኞች ብዙ ጊዜ የሚናገሩትን ከሰም በነገር ላይ እኛ ዛሬ የምንለው እነሱ አስቀድሞ ሲናገሩት ነበር። ይሄ የሐሰት ትርክት፣ በማንነታችን መገደል፣ መፈናቀል፣ መከራ እየደረሰብን ነው እያሉ ይጮሃሉ። ነገር ግን አሁን የዜጋ ፖለቲካ የሚያቀነቅኑ ሰዎች የእነሱን አጀንዳ ለጥፈውባቸዋል። በራሳቸው ሚዛን ላይ ሆነው ወደ ጥሞናቸው እንዳይመጡ እያደረጓቸው ነው። እና አሁን አሁን የምሰማቸው ነገሮች እናንተ አሁን የዜጋ ፖለቲካ የምታቀነቅኑ ከሆነ ጥያቄ ይነሳል። ከአማራ ፖለቲከኞች ጋር ሳትለጠፉ ራሳችሁን ችላችሁ በራሳችሁ ዛቢያ የዜጋ ፖለቲካ ሊበራል ከሆነ ለምንድን ነው ያንን ማታራምዱት? እኛ መጀመሪያ እንደ ብሔር እንደራጅ። ሌላው ተደራጅቷል። አማራ እንደ ብሔር መደራጀት አለበት። ከተደራጀ በኋላ ሀሳብ እናዋጣለን። በኢትዮጵያ ፖለቲካ ላይ የድርሻችንን እንወጣለን። አሁን ግን ወደ ጥሞናችን እንዳንመጣ እያደረጋችሁ ነው። ብዙ አጀንዳ ነው የምታመጡብን። ለጊዜው አሁን የህልውና ስጋት ስላለብን ያንን እስኪ ተነጋግረን እንፍታውና የሚበጀንን የትግል አቅጣጫ እንያዝ እያሉ በተደጋጋሚ ሲናገሩ ከጉራጌው፣ ከወላይታው፣ ከሲዳማው ይገቡባቸዋል። እና የዜጋ ፖለቲካ የሚያቀነቅኑ ሰዎች ወይም ደግሞ ከ group right ይልቅ individual right ነው መቀንቀን ያለበት የሚሉ ሰዎችም በራሳቸው መቆም አልቻሉም። ሁለት ነገር ነው የሚታየኝ። ወይ መጀመሪያ በአማራ ፖለቲከኞች ድጋፍ ነበሩ። አሁን የአማራ ፖለቲከኞች okay ይሄ አዋጣንም ወደ ራሳችን ሄደን ከተደራጀን በኋላ እንታገላለን ሲሉ መቆም አልቻሉም። እግራቸው ተንቀጠቀጠ ይመስለኛል። እና የራሳቸውን አጀንዳም ቀርጸው መታገል አለመቻላቸው ነው በተደጋጋሚ ጊዜ ከአማራ ፖለቲከኞች ጋር የሚለጥፋቸው። ያ ደግሞ ለዜጋ ፖለቲከኞች የሚወረወረው ድንጋይ ከኦሮሞ ፖለቲከኞች ሊሆን ይችላል፣ ከትግራዩ ሊሆን ይችላል። በስመ የዜጋ ፖለቲካ እኛም እየተጠቃን ነው። ስለዚህ እኛ መጀመሪያ እንደ አማራ እንደ ብሔር እንታገል፣ እናንተም ደግሞ የዜጋ ፖለቲካ የምታቀነቅኑ እራሳችሁን ችላችሁ የራሳችሁ ማኒፌስቶ ቀርጻችሁ ባንዲራም ከሆነ የራሳችሁን ባንዲራ ይዛችሁ ታገሉ የሚሉት ለዛ ይመስለኛል። እና ይሄ ለመጨረሻ ጊዜ ለእናንተ አንዳንድ ዙር ከሰጠሁኝ በኋላ solution ኑን እንትን ብለን በአማራም ብቻ ሳይሆን እስካሁን በተነሱ ጉዳዮች ላይ መደምደሚያ እናደርጋለን። በዚህ ጉዳይ ላይ ግን በስፋት እናወራለን፣ በጥሞና በስፋት እናወራለን። እየፈታታን አንዳንድ ንግግሮችን ጥንቃቄ እያደረግን እየፈታታን እናወራለን እና ለአሁኑ መጠቅለያ እናድርገው solution እና በተነሱ ጉዳዮች ላይ የምትሉትን ልስማና በሰላም ልሰናበታችሁ። እሺ አዲስ 6 ደቂቃ አለ።
Thank you። የመጨረሻ 5 ደቂቃ ነው የ6 ደቂቃ በደንብ እጠቀማለሁ። አመሰግናለሁ። እንግዲህ ምን መሰለህ፣ መሰረታዊ ነገሩ እንግዲህ እዚህ የሚያመጣን ነገር ለህዝባችን መፍትሄ ለመፍጠር ነው። እየተደረገ ያለውን የፖለቲካ ምስቅልቅል፣ ህዝብ እየሞተ ነው ያለውን ነገር የምታውቀው ነው። እና ቆይ አንድ ጊዜ ቆይ ቴዲ፣ ወይ ሌላ ቀን ጨርሷል ቴዲ፣ የኔ ልውጣ ትንሽ እንትን አለ እዚህ አካባቢ ድምፅ ስላለ ልውጣ፣ በኋላ እናወራለን። ሌላ ቀን እመጣለሁ። እሺ ይቅርታ። እሺ።
ስለመጣ ከልብ አመሰግናለሁ።
Thank you ቴዲ። እሺ።
ዩናይትድ የመጠቅለያ ሀሳብ፣ ብዙ ጊዜ የአድማጭ ተመልካቾቼ ችግር የአንተ ቤተሰቦች ችግር ችግር ያወሩና መፍትሄ ስንጠብቅ ላሽ ይላሉ እያሉ ይናገራሉ። በ comment ሲጽፉ ታያላችሁ። የመፍትሄ ሀሳብም አክለህበት። በነገራችሁ ላይ ዩናይትድ አማራ የሚናገረውን ንግግር ሙሉን ከሰማችሁ እንደ ፖለቲከኛ አጥንት ሰባሪ ተናጋሪ ነው። እዚህ በፖለቲካ ውስጥ አጥንት ሰባሪ የሚባለው አሉ። ይሄ እየመዘመዘ ገብቶ አጥንት የሚሰብር ንግግር የሚናገር ሰው ነው እና እኔ ያዝናናኛል። በጣም የማከብረው ሰው ነው። በደንብ ባደመጣችሁት ቁጥር more እውቀት የምታገኙበት አይነት ሰው ነው። እስኪ የመፍትሄ ሀሳብ አስቀምጥና ደግሞ ከሳምንት በኋላ እንገናኛለን።
Okay, thank you ቴዲ፣ እግዚአብሔር ያክብርልኝ ለሰጠን እድልም ስላከበርከንም በጣም ነው አመሰግነው። አንዳንድ ጊዜ በጣም አስቸጋሪ ነገሮች አሉ። አሁን ቅድም አንተ ያልከው የኛ መሰረታዊ ጉዳዮች እነሱ ናቸው እንጂ ከህዝቦች ጋር ችግር የለብንም። እንግዲህ አስበው፣ ኢትዮጵያ ያለን ሰው ግለሰብ እንኳን የምንደግፈው አማሮች ነን። ከየትኛውም ዘር ይምጣ ኢትዮጵያ እስካለ ብቻ የምንደግፈው፣ ኢትዮጵያ የሚሉ ድርጅቶችን የሚደግፋቸው አማራው ነው የነበረው እስከ ትናንትናው ድረስ። አሁን የዜማ ተብሎ የገባው እስከ ግንቦት 7 ድረስ ሲቀልበው ሲያግዘው የነበረው ኢትዮጵያን ያድንልኛል በሚል አማራው ነበር። ስለ ራሱ አስቦ ተደራጅቶ አያውቅም አማራው። ስለዚህ አሁን ግን ሁሉን ነገር አይተነው ሜዳ ላይ ስለቀረን ኢትዮጵያ ኢትዮጵያ ብለን ኢትዮጵያ ስንል የእናንተ ብቻ አይደለችም እየተባልን ተቀጠቀጥን። እሺ አሁን ደግሞ አማራ ሆነ ራሳችን እናድን ስንል ደግሞ ይኸው እያየን ነው። ከማንም በላይ ደግሞ የሚገርመው ከሌላ ብሔር የሆኑ ሰዎች መጥተው ነው በጣም ተውሳክ የሆኑ ሰዎች እንደዚህ አይነት ነገሮች የሚያደርጉት። ራሳችሁን ችላችሁ እስቲ ቆሙና የአማራው ትግል የሚያሰጋችሁ ቦታ ላይ እስኪ እንነጋገር ስላቸው የሉም። አንተ አራት ኪሎ አትመጣም፣ አንተ እንደዚህ አታደርግም፣ አንተ ትናንትና ሸማ አልብሰኝ ዛሬ የት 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 ትገባለህ የሚል በጣም አሰቃቂ የሆኑ ነገሮች ነው የሚመጣብን። እና አሁንም ድረስ ነው የምልህ እንደ አማራ እንደራጅ ብለን እንደ አማራ ከመንግስት ጋር ግብ ግብ ገጥመን ከየትኛውም ህዝብ ጋር ጥላቻ የለን። የደቡብ ህዝብ ወንድማችን ነው። ቅድማ ወንድሜ አንስቶታል። የጉራጌ ህዝብ ሁለተኛው አማራ እየተባለ በቅንጅት ጊዜ ስላየሁት ነው። እኔ እንዲያው አንስቼልህ ከሆነ በቅንጅት ጊዜ የአዲስ አበባ ወጣቶች ጸሐፊ ነበር ከአዲስ አበባ ዩኒቨርሲቲ ነበር ጊዜ እና አስበው ጉራጌና እና አዲሱ ለገሰ ወጥተው እነ ተፈራ ሲናገሩ አማራና ጉራጌ አንድ ላይ ሆኖ አሸንፈን ያሉት። Okay፣ ጉራጌ አብሮ የተቀጠቀጠው ከዛኔ ጀምሮ ነው። ስለዚህ ኢትዮጵያ የሚል ህዝብ ሁልጊዜ ይቀጠቀጣል። አማራ ነው ተብሎ በአማራ እንትን የተቀረጸ ነው ተብሎ የሚቀጠቀጠው። ሰንደቅ ዓላማውን የሚወድ ሰው ይቀጠቀጣል አማራ ተብሎ። ይሄን እናውቃለን ነው። ስለዚህ እነሱን ማዳን ማንችልም፣ ራሳችን ማዳን ካልቻል ሌሎችን ህዝቦችን ማዳን ማንችልበት ደረጃ ስለደረስን፣ ስለዚህ እንደመጀመሪያ እንደ አማራ ራሳችን አድነው ራሳችን አዘጋጀውና ሌላውንም እንታደጋለን ነው እያልን ያለ ነው። ሌሎችም የራሳቸውን አስተዋጽኦ እያደረጉ ኢትዮጵያን ለኢትዮጵያዊነት የሚያስቡ ህዝቦች ይመጣሉ፣ ይነሳሉ ነው። ዛሬ ግን እንደ ትናንቱ የተወቀስንበትን ትናንትና ጫናችሁብን የተባለውን ነገር።